ከአንተ እኩል ኑሮን እየተጋፋው መተህ እኔ ላይ እኔ ሽንኩርት ስከትፍ ቲማቲም እዛ ጋር ታበስላለህ።
አንቺ ወጥ ስትሰሪ እሱ አብሲት ጥሎ ምናምን ነገር እንጀራ ቢያበስል ምናምን አንቺ አይደብርም?
መደፈሬ ከለበስኩት ልብስ ጋር relate አያደርግም።
በተወሰነ መንገድ ያደርጋል። ያብስራ።
ሴት ልጅ ባርጩሜ መማታት አለባት የሚል ሰውዬ፣ hunting እና gathering ጊዜ የቀረ ሰው።
ግን የሆነ የቁርአን አንቀጽ አለ እኔ የማውቀው ማለት ነው። ወንዶች በሴቶች ላይ ቋሚ አሳዳሪዎች ናቸው። ወንዶች ከገንዘቦቻቸው ለሴቶች በመስጠታቸውና አላህ ከፊላቸውን በከፊሉ ላይ በማብለጡ ነው ይላል። ከዛ መልካሞቹ ሴቶች ለባሎቻቸው ታዛዥና አላህ ባስጠበቀው ነገር ሩቅን ነገር ጠባቂዎች ናቸው። እነዛ ማመጻቸውን የምትፈሩትን ገስጿቸው፣ በመኝታዎችም ተለዩዋቸው፣ ጉዳት ሳታደርሱ ምቷቸውም። ቢታዘዟችሁ ለመጨቆን በእነርሱ ላይ መንገድን አትፈልጉ፣ አላህ የበላይ ታላቅ ነውና ይላል።
እንዴ ለምን ትመታኛለህ? ሚስትህ ነኝ እንጂ ቂሪላ ነኝ እንዴ?
አንቺም አንዱ ለቪዲዮ ስላየሁብሽ ነው እንደዚህ እንደዚህ ካረገሽ ፍቺው።
እኔ ፍቺው ብቻ አይደለም፣ አይኑን ጥበሽ ሁላ ብያለሁ።
Okay፣ ሴቷ ስትመታ ችግር የለም፣ አንቺ ስትጠብሺው ችግር አለ።
የሚደበድበኝ ስለሚያፈቅረኝ አይደለም፣ እሱ immature ስለሆነ ነው። አይምሮ ቀንጭሯል። ይቅርታ፣ data ስታይ አብዛኛው ሴት ህይወቷ ያለፈው በባሏ ስለ ያ ነገር
ሴት social media ላይ የሚደረገው ነገር ሴቶቻችን አሁን እኮ ሴት እኮ የለም እውነት social media ላይ ከወጣሽ ጠርጥሪ፣ ሁሉንም ማለት አይደለም።
ፌሚኒዝምን ወይንም ፌሚኒስቶችን ወንዶች ስለሚጠሏቸው።
ለምንድን ነው ወንዶች የሚጠሏቸው? አንድ ሰውዬ ህፃናት ሲሻገሩ በዜብራ ሲሻገሩ ገጫቸውና የት ነው የምትሰራው ተብሎ ሲጠየቅ Save the Children ነው የምሰራው አሉ። እና አሁንም ፌሚኒስት ነን ብለው
እኔ ይቅርታ አድርግልኝ፣ ልጄ ብትደፈር ለህግ አሳልፌ መስጠቴን እኔ እንጃ። I think I will handle it myself።
ብታቀርቢ ህጉ መቼ ይሰማኛል? ድሃ ባያገባ ባይወልድ ብሏል አንድ ወንድማችን። ከድህነት ፍራቻ ልጆቻችሁን አትግደሉ፣ እኛ እናንተንም እነርሱንም እንመግባቸዋለን ይላል። ልጅህ የምታሳድገው አንተ ሳትሆን እኔ ነኝ የማሳድገው። እንኳን ልጅን አንተን ራሱ እኔ ነኝ ማበላ ማጠጣ።
አባቴ ይቅርታ ይሄንን ድርጊት ፈጸመ ብባል ጥታ ከህይወቴ ጨርሰናል።
ከተበዳይ ጎን ቁሙ፣ በዳይ እናትና አባት እንኳን ቢሆን ይባላል።
አሁን እኔ እንደ fire age በቃ ፉን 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 ብለህ አያምርም።
ስንት ዓመትሽ ነው እንዴ? ሴቶች ትዳር ሳይዙ ከቤት ከወጡ ልክ አይመጣም ይባልጋሉ ይባላል። እውነታው ላይሆን ይችላል። ምን ታስቢያለሽ?
ማንም ሴት feminine energy አላት እና ተፋታ ልጇን ማሳደግ የምትመርጥ እናት የለችም። I'm telling you፣ ህይወት
ግን የለችም። አሁን አንዳንድ ሰዎች የሉም አየር ይዝባቸዋል ትዳር መያዛቸው እና አደባባይም ወጥተው ትዳር መያዝ አልፈልግም ልጅ መውለድ ነው የሚፈልገው ምናምን የሚሉ ችኮች አሉ።
የሰው ምርጫ ነው።
ግን አይ ፈልጋ single mom አትሆንም ስላልሽ ነው። አሳ ለማጥመድ ስትወጣ አንተ የምትወደውን ሳይሆን አሳው የሚወደውን ነገር ይዘህ ውጣ ይባላል። አሁን viral እንዲወጣ እኮ በቃ የግድ አሁን አንዳንዴ ከፊት መቀመጫ ካላስገባን ከባድ ሆኗል።
እንዴ እንዴት ነው የተለያየ እምነት ሆኖ ወደ ትዳር የሚገባው?
ባላህ አጋር የሆኑ ሴቶችን እስከሚያምኑ ድረስ አታግቧቸው። ከአጋሪቱ ምንም ብደቃችሁ እንኳን ያመነችው ባሪያ በእርግጥ በላጭ ነች ይልና ለአጋሪ ወንዶችም አትዳሩላቸው። ከአጋሪው ጌታ ምንም ቢደንቃችሁ ምእመኑ ባሪያ በላጭ ነው ይላል።
ወደዚህም አልኩ ወደዛ ልጄ ክርስቲያን እንዲሆን ኦርቶዶክስ እምነት እንዲከተል የምፈልገው።
ማብራት ኃይሎችን እንርገም።
እኔ አንዴ ብዬ አጠፋው። ያም ጥሩ ወጥቶ ነበር። እውነት
Viral ወጥቶልሽ? ወላሂ ምሬ ነው። Viral ወጥቶ ምን ብለውሽ?
አይ እነሱ ምንም አላሉኝ። እኔ መንግስቴን እንደዚህ የሚንከባከበኝን መንግስት መንካት
ምን አድርጎ ነው የተንከባከበሽ?
እንዴ ምን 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 እንዴ
ምን አድርጎ ነው የተንከባከበሽ? አይሰማም የጄኔሬተሩ ድምጽ ካሚል ይሰማል። በቃ እንግዲህ ዛሬ አንድ guest አርፍዶብን ነው አሁን ሁለታችን እያወራን ያለ ነው። ማን እንደሆንክ ታውቃለህ። በጣም በጣም
ልባችን ተነክቷል።
ብልግና በጣም አገጠጠ።
አዎ።
ስንት ሰዓት ነው አሁን? 5 ሰዓት የተቀጣጠርን ሰዎች
11፣ almost 11 ሰዓት።
እስከ 11 ሰዓት ከ22 አልደረሰም። ለዚህ እኮ ነው እንደ ሀገር ማናርከው፣ ለዚህ ነው አይመስላችሁም? ጃን አያብ ስራ እንዴት ነሽ ግን? ሰላም ነው። ፖድካስቱ እንዴት ነበር የባለፈው?
ምንም አይልም ነበር። ቆንጆ ነው።
የሆኑ የሆኑ comment ኦች እያየው ነበር። ምን ተሰማሽ? ምን ተሰማሽ?
የተሰማኝ ለፖድካስቱ ብቻ ሳይሆን አጠቃላይ ቪዲዮ ስሰራ እኔ የምሰራው intrusive thoughts አይደል?
እሺ፣ ምንድነው እሱ? እስቲ ወደ አማርኛ አምጪ።
Intrusive thoughts የምትለው የሰው ልጅ ጭንቅላቱ የሚያስበው ግን ለመናገር ቃሉን የማይጠራው ይሄ ገብቶ
ውስጥ እዚህ ካሜራ ፊት ማያወራው ግን አጠገብ ላጠገብ የሚያወሩት ነገር አየ።
እንደዛ አይነት ስለሆነ ሰው ይናገራል። የሚናገረው ምን አይነት percent አይነት ሰው ነው? አሁን ለምሳሌ እኔ ጫማችሁን እጠቡ ስል ጫማውን የማያጥብ ሰው of course irritated ይሆናል።
ፈስ ያለበት
ዝላይ አይችልም ነው። እንደዛ ስለሆነ አሁን በዛ ሰዓትም እኔ ይቅርታ ለአንዳንድ ነገር አጠር ያለ ሰው ስል of course አጭር ሰው ይናደዳል።
እኔ ያልተማረ ሰው ቁመቱ።
ቁመቱ ነው ምኑ ያጠረ ነው? ሌላ ነገሩ ችግር የለም።
ከ85 በታች እኮ።
ሌላ ነገሩ ችግር የለም።
እሱን እንግዲህ check ያደርገዋል። አንድ እንደዛ ነው ምናምን። ስለዚህ ያልተማረ ሰው ስል of course በዛ ልክ ትምህርትን እንትን ያላለው ሰው irritate ይሆናል። ስለዚህ እንደዛ አይነት part ስለሚናገር እና I don't mind፣ ግን ጥፍሬ ረዝሞ ነበር መሰለኝ ትንሽ።
ጥፍርሽን አስቆረጡሽ?
አይ፣ ወልቆብኝ ነው።
የሆነ comment አይቼ ነበር። አሁን አንቺ ምንድን ነበር ያልሽው? እኔን ያለ መስፈርትም ይወደኛልሽ እና አንቺስ ምን አይነት ሰው ነው የምትወጂው ስልሽ እንደዚህ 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 አልሽ። እዛ comment ላይ አንዱ ገብቶ አንድ ቀዳዳ አቅርበሽ የሁሉ መስፈርት አይከብድም አለ። ከዛ ከታች ምን አለ? አጠቃቀሙ ነው እንጂ ሶስት ነው አለ።
ወግቼዋለሁ። አሁን ያልተማረ ሰው አጥንት ይሰብራል ብለው ምሳሌ ይሄ ነው። ገብቷል።
ግን እውነቱን እኮ ነው። እንዴት ነው አንቺን ያለ መስፈርት እንዲወድሽ ፈልገሽ?
አይደለም፣ አይደለም። It's different, it's different ስል አንተ of course እንደ ሰው ለዛ ሰው type መሆን አለብህ። ያ type መሆን መስፈርት ነው ለዛ ሰው። እኔ አሁን ቁመቴ ረጅም ሴት የሚወድ ሰው እኔን ሊወደኝ አይችልም። አፍንጫዋ ሰልካካ shape የሚል ሰው of course እኔ ምርጫው ልሆን አልችልም። That's መስፈርት አይደለም። ያልተማረች or ደግሞ በቃ እንዴት ነው ብቻ ዝም የምትል ሴት ነው የምፈልገው የሚል ሰው of course እኔ መስፈርቱ አልሆንም። ያን ነገር እኮ accept አደርጋለሁ አይደለ? ስለዚህ ያን ግን በቃ እኔ አይቶኝ type ኡ ከሆንኩ አንድ መስፈርት he will choose you። ግን ፍቅር ውስጥ ትዳር ውስጥ ስትገባ በጣም ነው እንዴ! ከዛ በኋላ እኮ የሆነ ነገር እየጠፋ ይመጣል። እኔም እኮ መስፈርት አሁን አጭር ሰው አልወድም ካልኩኝ that's መስፈርት አይደለ? ግን ካገባው እንዴ፣ እኔ እንደምታየኝ አጭር almost ሜትር ከ60 ነኝ።
አጭር ሰው ግን ማይመችሽ?
እሱ ሜትር ከ65 ነው። ምንድን ነው የምንሆነው? ልክ አይደለም። ወንድ ልጅ ረዘም ሲል፣ ዘለግ ሲል፣ ጠይም ዘለግ ያለ እንዳንተ ልል ብዬ ትንሽ ትንሽ ያው እንትን አላረገኝ እንደ ግሩም ኤርሚያስ።
ልክ እንዳንተ አትይኝም። ምን ጉንጭ ማድከም ያዛረገሽ አየሽ።
ግሩም ኤርሚያስ።
ያው እኮ ነው አይደል?
አዎ፣ ብዙ
ጅላሉ ቀለል ይላል፣ ብዙ አትድከሚ። እሺ ቆይ፣ ያልተማረ ስትይ ምን አይነት ሰው ነው? አንቺ የተማረ ምን አይነት ሰው? ፊደል የቆጠረ ነው? ምን ለማለት ነው? ምን አይነት ነው ያልተማረ ሰው ማለት?
ያልተማረ in a sense አንዳንዴ ህይወት የሚያስተምርህ ብስል ሰው አለ። አሁን የድሮ አባቶቻችን ፊደል ቆጥሮ አይደለም ግን they know ብዙ ነገር ገብቶሃል። ብዙ ነገር ለዛሬ ያስቀመጡልን እነሱ ናቸው። ተምሮም ደግሞ አይተናል በብዙ ነገር፣ በቃ masters PhD ም ሰርቶ still ጭቅይት ያለ አስተሳሰብና ንግግር ያለው ሰው አለ። እሱን አይደለም ያልተማረ ሰው ስል፣ ግን in general በቃ አንድ ልናምነው የሚገባ ነገር አሁን ባለንበት situation የተማረው ይሄ የሚያነባው ሰውና ትምህርትን የማይፈልግ ሰው እኩል አይደለም የሚያስበው አይደለም። ይሄ በጣም ግልጽ የሆነ ነገር ነው። አንድ ሰው ሲል አጣመን እና አጠናግረን ስለምናየው ነው እንጂ የተማረ ሰው በሆነ መልኩ በጣም ተጽዕኖ ይፈጥርባታል። መማሩ decent ይሆናል፣ gentle ይሆናል። አስተሳሰቡ wide ነው። ነገሮችን ከብዙ angle ነው የሚያየው። Of course ይሄ በጣም ግልጽ ነው። ግን አንድ ሰው ካለ ወይ ደግሞ እንትን ከተባለ ነገር ለመጻጉር ስንጠቃ መሆን የለበትም። በቃ የተማረ ሰው በተወሰነ መልኩ ተጽዕኖ ይፈጥራል። በቃ ነገርን ለማስረዳት of course የተማረ ሰው ሁሉ ጥሩ ነው የሚያስበው ማለት እኮ አይደለም እያልኩ ያለሁት፣ ግን ተነጋግሮ ለመግባባት ከተማረ ሰው ጋር ይቀላል። ምክንያቱም ሰፊ ነው እይታው። ያ ነበር የኔ point። ከዛ ህዝቡ ተንጫጫ።
አንድ መጽሐፍ ያነበበ ሰውና 10 መጽሐፍ ያነበበ ሰው እይታው ይላል። አንደኛ ፎቅ ላይ ያለና 10ኛ ፎቅ ያለ።
ያን ስል ደግሞ እኔ ተምሬያለሁ እያልኩ አይደለም።
አንቺ አስተማሪ ነሽ አይደል? ያው ተምሬሻል ነው ምንድን ነው?
አዎ ተምሬያለሁ፣ ግን የተማርኩ ነኝ ምናምን ብዬ flex ማድረግበት ላይ ነው። አንቺ ሳትማሪ፣ አንቺ ጥፍርሽን አንጨፍርረሽ ሚያው ሚያው ሚያው። ለኔ እንግዲህ እስከቻልኩት ተምሬያለሁ እንግዲህ እስከ ዲላ ዩኒቨርሲቲ።
እና ደግሞ እነሱ እንትን ያሉት የድሮ የሆነ አባቶቻችንን የሚያስታውስ አይነት የሆነ የድሮ ወንድ የለም ማለሽ እና አንቺ ደግሞ የድሮ ሴት አይደለሽም፣ ፀጉርሽን ቀጥለሽ ጥፍርሽን ቀጥለሽ ምናምን ሲሉሽ ነበር።
It's about all energy እኮ የድሮ እንደ እሺ፣ እኔ አሁን እንደዛ ከሆንኩኝ የድሮ ሰው ስትል mindset ኡን ነው እንጂ የሚኖረው አኗኗር ፊት አውራሪ የለም፣ አድኖ የሚያበላክ የለም፣ በቃ አለ አይደል? የአይነት system እኮ የለም። Physical በሆነው ነገር ሳይሆን mental።
ምንድነው መጽሐፍ ቅዱስ ላይ ክርስቶስን እንጂ ዘመኑን አትምሰሉ ይላል።
አዎ።
ቅድም ስናወራበት የነበረውን ነገር ንገሪኝ እስቲ።
ቆዳቸውን ገለበጡብኝ ያልሽው ምንድን ነው? ማን ነው
አይ
እንደ እባብ ቆዳውን የገለበጠብሽ ማን አባቱ ነው?
ማን ምን ላይ ነው የገለበጡብኝ?
ቲክቶከሮች ምናምን ያልሽው ቁም ነገር ግን እና አንዳንድ ቲክቶከሮች በጣም ጉረኛ ናቸው መሰለኝ አይደል? ከምን አንጻር?
አይ no፣ እንትን ነው፣ እኔ ላይ ገለበጡብኝ ሳይሆን personally አሁን አንተም እንደምታየው ነው አይደለ? አዎ፣ የሚፈጸምብን። ስለዚህ ትንሽ
ደሃንን እንጂ መቀለጃ ነው።
Thank you።
ምንድን ነው አንቺ ላይ የደረሰው?
እኔ ላይ አይደለም። እኔ ላይ ሳይሆን generally observe ያደረኩት ያየሁት ነገር ነው። በቃ አንድ መጽሐፍ ያነበበ ሰው ብዙ የሚያውቅ ይመስላል አይደለ? እንደዛ ነው። ትንሽ fame ምናምን ስትሆን ወይ ደግሞ የሆነ ነገር ትንሽ ሲሆን በቃ ሰላም እንድትላቸው ስል ቆዳውን፣ I'm not saying ሁሉም፣ አንዳንድ ቲክቶከሮች ቆዳው ጥር አድርገው ምንም የተለየ ነገር አልሰራንም። እኔንም ጨምሮ ብታይ በቃ ጮኻለሁ ቲክቶክ ላይ። ምንም ለሀገር ያጻፍኩት ነገር የለም። ላሊበላን አልቆረቆርንም። ምንም የፊልም ኢንዱስትሪው እንኳን ቢሆን at least they have done something፣ ገብቶሃል? ሊወራ የሚችል ምንም የተደረገ ነገር የለም። Maybe ጥሩ ስራ ላይ የሚሰሩት እነ
እነማን?
ጥሩ ስራ የሚሰሩት እነ እንትና።
እነማን? በምን አወቃችሁ ግን ጥሩ ስራ እንደሚሰሩ?
የምናየውን አይደለም እና ካሜራ ላይ
እኮ ካሜራ ላይ የሚያሳዩን ሌላ ነገር ቢሆንስ?
እሱማ ብዙዎቹን አይተናል። ካሜራ ላይ ነጠላ ለብሶ ከካሜራ ጀርባ የነጠላን ተቃራኒ የሚፈጽም ሰው ይኖራል።
እኛም አለ።
Of course።
እኔ ራሴ አለው።
ትክክል።
ከዛ ለዛ ነው ሰው ማላም ነው። እኔ ራሱ ሁለት ገጸ ባህሪ ያለኝ ሰው ነኝ እና በእርግጥ ስራ ነው በቃ። ስለዚህ እዚህ ላይ የማይወራ ነገር አላወራም። ለምሳሌ እኔ የሆነ ፖድካስት ላይ ላታገባት አታባልጋት ምናምን ነገር አልኩ። ከዛ ምንድነው ሰው ያሰበው ግን አደባባይ ላይ ስትወጪ ወጥተሽ ዝሙትን አሰብኪ። መወራት ያለበትን ነገር ነው የምታወሪው። ከዛ አንጻር ነው ስራ እስከሆነ ድረስ ደግሞ ያው ምንድነው ታናናሾቹን የሚያሰናክል አንገቱ ላይ የወፍጮ ድንጋይ ተደርጎ ወደ ባህር ቢጣል ይሻላል የሚባል የመጽሐፍ ቅዱስ ጥቅስ አውቃለሁ።
እኔም
እና ከዛ አንጻር ነው አሁን ትናንሽ ሰዎች የሚያዩሽ ልጆች ይኖራሉ ምናምን ምናምን፣ ለእነሱ ማይሆን ነገር አታወሪም። አንቺም ባትኖሪው ለምሳሌ እኔ ሲጋራ ማጨስ ቢሆን ሲጋራ ጥሩ ነው ወይ መጥፎ ነው ማለት ያለብኝ እኮ፣ ሲጋራ ጥሩ ነው አይደለም እኮ። ስለዚህ ሌላም ሌላም ነገር ላይ እንደዛ ነው። ግን አሁን ማመን ይቻላል ወይ አሁን ያልሻቸው
ሰዎች? እኔ እያልኩ ያለሁት at least እንደው ካሜራ ላይ እንኳን ጥሩ ስራ ሲሰሩ ወይ ደግሞ ሰው በቃ ያለቀሰውን አይዞ ሲሉ የምናያቸው ሰዎችን ነው የጠቀስኩልህ። At least እነሱ ለካሜራም ከካሜራም ጀርባ ይሁን አላውቅም፣ ግን እዛ ላይ ጥሩ ነገር ነው at least። ግን ዘፈን ዘፍነክ የሆነ ነገር አድርገክ የሆነ ነገር አድርገህ የሆነ ነገር ሲመጣ እንደዚህ ብለህ ልትንሳፈፍ አይገባም። You have done nothing ለዚች ሀገር። ታሪክ ላይ የሚጻፍ ነገር አይደለም ያረግ። በቃ ቲክቶክ ጊዜውን አመቻቸልህ፣ የሆነ ነገር ላይ ለራስህ ተጠቀምክ፣ አለቀ። ቆዳህን ወጥረህ ለሰባት ለስምንት ያዙኝ አይባልም። ማንም አይደለም።
ማን ነው እንደዚህ ያማረረሽ ግን ንገሪኝ።
ሰው አይደለም፣ አይቻለሁ። አንዳንድ ቲክቶከሮች በቃ
እኮ እስኪ እንደዚህ ልገምት፣ ምን የሚሰሩ ናቸው?
እንደዚህ
ምን የሚሰሩ ናቸው? ልገምት።
አይ፣ ምን የሚሰሩት አይደለም።
እሺ፣ ልገምት። ሰው አሁን audience ኡን ግራ እንዳናጋባ።
Audience አይደለም፣ አጠቃላይ as a TikToker ነው የምነግርህ እንደ TikToker
እኮ። ምናልባት ይሄን ፖድካስት አይቶ ሊማር ይችላል።
ስራ አልሰራም።
ያብስራ ምናልባት ይሄን አይቶ
አሁን አንተም ቢሆን ለራስህ ነው፣ for benefit ነው እዚህ ጋር አይደል?
ለራሴ ነው
ሀገር አይደለም። ከዛ አሁን ጅላሎ ስትወጣ እኔ ፖድካስት አለኝ፣ ቲክቶክ ላይ ይሄን ያህል follower አለኝ ምናምን ብለህ መሬት የሚነካ ሰው አይደለ። ያው ስራ ሳምባርቅ እንጥሌ እስኪቀደድ ጮኻለሁ እንጂ ምንም የሰራሁት ነገር ምኑ?
ግን ቀላል አይደለም። እንደሱ ማውራቱ ራሱ ሸፋፋ ለመባል ራሱ መራመድ አለብህ ይባላል።
ቀላል አይደለም። ትክክል።
ለመጎረርም የሆነ ነገር ያስፈልጋል። ጉራ ጥሩ ነው ማለት አይደለም።
ገብቶሃል? ሰው ላይ ቆዳ የሚያስወጥር ስራ አይደለም የሰራ። አዋቂ አይወጠርም። Respect ያደርጋል ሰው። ትልቅ ነገር by the way ትልቅ ስራ የሚሰሩ ሰዎች እየሰሩም አይመስላቸው። አሁን በጣም በእምነቱ የገፉ ሰዎች ካየህ እነሱ ምንም እንዳልሰሩ ነው የሚሰማቸው። ወይንም ገብቶሃል አይደል?
በቆማጣ ቤት አንድ ጣት ብርቅ ነው የሚባለው ለዛ ነው እኮ። አንድ ያለው ሰው
በጣም የሆነ ነገር እየገፋ ጭንቅላት እየሰፋ በመጣ ቁጥር ምንም እንዳላረክ እያወክ ነው። ትንሽዬ ምናምን።
አድቡ ባካችሁ፣ ባካችሁ፣ አድቡ፣ አድቡ፣ ተው።
ሀገርን አላስጠራንም እና ኃይሌ ምናምን አስጠርተው ነው ሀገር። እኔ እሱ ቢኮራ of course at least ሀገር አስጠርቷል የሆነ የሆነ ነገር።
እሺ፣ አንቺ ለምንድን ነው ፌሚኒስት ያልሆንሽው?
ነኝም አይደለሁምም አላልኩም። ነገር ግን የፌሚኒስት Definition ስለማላቀው ማለት ጉግል ስላላረኩ።
ለምን አላረግሽም? የሁሉ
አላረኩም። አይ እኔ ማለት ጉግል እውቀቱ የለኝም።
ስለ ፍላጎቱ የለሽም ነው መሰለኝ።
ፍላጎቱ የለሽም አይደለም። ቆይ ለምታውቅ ጉግል ስላላረኩ፣ ስላልጠየቅኩ ወይ ደግሞ ጆሮ ሰጥቼ ስላልሰማው definition ኑን ሁሉም እንደፈለገ define እያደረገው ስለሆነ አላቀው።
ይሄ ሁሉ social media ላይ እየተወራ እንዴት
ጆሮ አልሰም እንዴ ሁሉም እንደፈለገ
እኮ አንቺ ስላልወደድሽ ይሆናል። አሁን ስላልወደድኩት እኔ ፖለቲካ ስለማይመቸኝ ስለ ፖለቲካ ምንም አውቀው ነገር
አይ አይደለም። እኔ ያውልህ ልንገርህ፣ so feminist ምናምን ተብለው የወጡትም ሌላ ነገር ነው የሚያወሩት። ስለ definition እኔ I'm not sure፣ እርግጠኛ አይደለሁም።
ምንድን ነው የሚያወሩት?
ገብተዋል። ግልጽ ያለ መረጃ ስለሌለኝ የወጣው እኔ ነኝም አይደለሁም ሁኑም አትሁኑም ማለት አልችልም። ነገር ግን ቲክቶክ ላይ የታዘብኩት ነገር እንደኔ ፌሚኒስት አይደለንም፣ ነገር ግን የሴትን ልጅ ጥቃት እቃወማለሁ ብለው፣ ነገር ግን የሴትን ልጅ ጥቃት ሲመጣ ሲቃወሙ አላየሁም። They were silent። Feminist የሆኑት ግን at least እየታገሉ አይቻልም። የብዙ ሰው ድምጽ ሆነዋል። ስለዚህ ፌሚኒስት አይደለንም ግን እኔ እቃወማለሁ ምናምን አንቺ አላየሁም። At least feminist የሆኑ ሴቶች ግን ሲታገሉ አይቻለሁ። እኔም እንደ ያብስራ ከጠየከኝ ከነሱ idea በደንብ ከሰማሁት ትክክል ነው share አደርጋለሁ ልልህ የምችለው አንደኛ ማንም ሰው abuse እየተደረገ ትዳር ውስጥ መቀመጥ የለበትም። ገብተዋል። እየመታኝ እየሰደበኝ mentally physically abuse እየተደረግኩ አልቀመጥም። አረገ።
አልጀመረም። ማሬኩ ኧረ ዝም በል ሀሜት ላይ ነው። እሺ መብራት መጥቶ ነው ያቋረጥነው። እንግዲህ ምን ላይ ነበር? ቢመታኝ አልሰማውም አፍንጫውን ነው የምለው ስትይ ነበር። እንዴት ይሆናል? በአንድ ቤት ሁለት ጎረምሳ ነው፣ ሁለት አባወራ።
አባወራ በአፍንጫ የሚለው እንደ አባወራ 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 ያስባል አፍንጫ ማለቱ ነው።
ነጥብ አታስጠኛ። አንቺ ደግሞ ለጨዋታው ድምቀት ነው ምንድን ነው? እሺ።
እሺ።
እኮ ከመታኝ ምናምን አልሰማውም ስትይ ነበር።
ይኸውልህ ወንድ ልጅ ወንድ የሚያስብለው
ምንድን ነው ወንድ ልጅ ወንድ የሚያስብለው?
እንዴ ሚስቱ ነህ አይደለ? I mean ነኝ አይደለ?
እሺ አዎ አልኩኝ።
መውደዱ፣ መንከባከቡ፣ ከእኔ ጭንቅላት ደግሞ በ experience ምናምን በለጥ ብሎ dominate ማድረጉ። By the way dominate ማድረግና abuse ማድረግ በጣም የተለያዩ ነገሮች ናቸው። Dominate ማድረግ መንገድ ስስት መንገድ ማሳየቱ፣ በቃ እንደ ወንድ የሚጠበቀው ገብቷል። Protect ማድረጉ፣ ቤቴን መያዙ፣ ልጆቼን መያዙ ምናምን dominate ማድረግ ነው። Abuse ማድረግ ደግሞ
Abuse ማለት መጨቆን ማለት ነው።
አዎ መማታት፣ physically shame ማድረግ ሚስቱን ምናምን ምናምን። ስለዚህ እየተደበላለቀ ሀበሻ ሴት ልጅማ በቀን ሶስቴ ካልተመታች
ግን የሆነ የቁርአን አንቀጽ አለ እኔ የማውቀው ማለት ነው። ወንዶች በሴቶች ላይ ቋሚ አሳዳሪዎች ናቸው። ወንዶች ከገንዘቦቻቸው ለሴቶች በመስጠታቸውና አላህ ከፊላቸውን በከፊሉ ላይ በማብለጡ ነው ይላል። ከዛ መልካሞቹ ሴቶች ለባሎቻቸው ታዛዥና አላህ ባስጠበቀው ነገር ሩቅን ነገር ጠባቂዎች ናቸው። እነዛ ማመጻቸውን የምትፈሩትን ገስጿቸው፣ በመኝታዎችም ተለዩዋቸው፣ ጉዳት ሳታደርሱ ምቷቸውም። ቢታዘዟችሁ ለመጨቆን በእነርሱ ላይ መንገድን አትፈልጉ፣ አላህ የበላይ ታላቅ ነውና ይላል። ምን ለማለት ፈልጎ ነው?
እንግዲህ እኔ ያው የእስልምና እምነት ተከታይ አይደለሁም፣ ክርስትና እምነት ተከታይ ነኝ።
እንዲህ ስታዩ ምን ለማለት ፈልጎ ይመስልሻል? ችግር የለም።
ስለማላውቀው እምነት እንዴት ገብቼ
አይ ሀሳቡን
አልገባኝም። ምክንያቱም እንትን ልልህ አልችልማ፣ እንዲህ እንዲህ ነው ልልህ አልችልም። ገብቶሃል? Physical የሆነ እንትን አለ በጣም immaturity ነው ለኔ። Physical የሆነ መማታት ህፃን ልጅ አይደለሁም።
መማታት ጉዳት ሳታደርሱ ምቷቸው ማለት ጉዳት ሳታደርሱ ማለት አሲድ መድፋት ምናምን መደብደብ፣ ይሄ በዱላ ቡጢ ምናምን ሳይሆን ችፍ ማለት ህፃን ልጅ ሲያጠፋ ችፍ እንደሚባለው ችፍ ማለት አይነት ነገር።
ህፃን ልጅ ነው፣ mature አላረገም። እኔም ልጅን በመቅጣት አምናለሁ። ገብቶሃል?
ልጅ ስለምን ይመታል?
ልጅህን በበትር
ልጅ ስለምን ይመታል?
Matured አይደለማ ልጅ። ልጅ እኮ አንተ ነህ መስመር የምታስይዘው አይደል? ትገስጸዋለህ፣ ምን ትለዋለህ። ከዛ ደግሞ በቃ መቆንጠጥ ካለብህ እኮ ልጅን እንዴ እኔ 20 ምናምን ዓመት 30 ምናምን ዓመት ሴትዮ ብድግ ብሎ ባጠናው ወገቧን ቢላት Immature አይደለችም።
ከባድ ነው። ከባድ ነው።
Matured ነች ብሎ አምኖ ነው ያገባት። ልክ አይደለም። Physical abuse ቀርቶ ማለት ነው የማይሆን ንግግር ባለፈ ታሪክ እያነሳ የሚናገርህ፣ ያንተን ጉድለት እያነሳ ባልህ የሚናገርህ ከሆነ ባልህ አይደለም ዴ ነውር ነው። ሴት ልጅ ባርጩሜ መማታት አለባት የሚል ሰውዬ እኔ hunting እና gathering ጊዜ የቀረ ሰው ማደን እንዴ ቻው።
እና ምን አስብሽ ግን አንቺ አሁን የባል መስፈርትሽን ቀየርሽ ወይ እዛው ላይ ነሽ?
እንዴ ለምን እቀይራለሁ? እኔ ለምን እቀይራለሁ?
እዛው ላይ ነሽ። የሰሞንኛውን ጉዳይ እንዴት ታይዋለሽ?
የትኛው?
የሆነ አለ አይደል እንደዚህ የተፈጠረ ነገር ምናምን ምናምን ስም መጥራት አስፈላጊ አዎ፣ የሞተም ሰው ምናምን ይኖራል ምናምን።
የሚደረጉበት። በጣም ይሄ አሁን በጣም ሁሉም ሰው፣ ሴት ብቻ አይደለም ሰው ሊቃወሙ የሚገባ ነገር፣ ሚስትክን እንዴት ትመታታለህ ነው። በቃ ሴቶች እኔ አሁን ቅድም እንዳልኩ ነው። አሁን ፌሚኒዝም ከሰማሁት በእርግጥ የኔ ስንፍና ነው። መጽሐፍቶች አሉ፣ የሚናገሩ ሰዎች አሉ። ትኩረት ሰጥቼ አለማዳመጥ የኔ ስንፍና ነው።
ስንፍና ግን አይመስለኝም። እኔ ፍላጎቱ ስለሌለሽ
አይደለም፣ ስንፍና ነው ማለት ለብዙ ነገር እኔ በተፈጥሮዬ ሰነፍላለሁ። ስንፍና ነው። ግን ከሰማሁት fully መረጃው ሲኖርህ ነው ስለ አንድ ነገር አይደል ሰምተህ ብቻ decide የምታደርገው አይደለም። መጽሐፍ ማገላበጥ አለብህ። ያን ሁሉ research እኔ አላደረኩም። ከዛ በኋላ ነው titled የምትሆነው አይደለ?
ትክክል።
ስለዚህ እኔ እንደኔ ስንፍና አላረኩም። ነገር ግን ከሰማሁት አንጻር በደንብ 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 እስማማለሁ። ሴት ልጅ መጨቆን የለበት እንዴ? ለምን ትመታኛለህ? ሚስትህ ነኝ እንጂ ቂሪላ ነኝ እንዴ? እኔ ልትረግጠኝ አትችልም እንዴ? Abuse ማድረግ ምናምን አያስፈልግም። Even መጥፎ ንግግር relationship ላይ ሆኖ በይሁን ነገር ተናደድኩ ብሎ ግርግዳ ከመታ ነገ እኔ ነው አይኔን የሚያጠፋኝ። በዛው ነው መታጠፍ ያለብኝ። See።
የሆኑ የሆኑ ደግሞ ቲክቶከሮች አሉ። አሁን እኔ ሴት ልጅ መመታት አለባት ምናምን ምናምን እያልኩኝ አይደለም። ጭራሽ በዚህ ዘመን የማይታሰብ ነገር ነው፣ መሆንም የለበትም።
በስመ አብ ወልድ።
አንዳንድ ደግሞ ሴት ቲክቶከሮች ምናምን አሉ፣ በቃ influencer ኦች አሉ። እንደዚህ ካረገሽ ፍቺው፣ እንደዚህ ካረገሽ ፍቺው፣ የሆነ ትዳርን በጣም በቃ ቀላል ነገር እያረጉት ነው። ፍቺን normal ነገር እያረጉት ነው። እና እንዴት ታዩት? አንቺም አንዱ ለቪዲዮ ስላየሁብሽ ነው እንደዚህ እንደዚህ ካረገሽ ፍቺው።
እኔ ፍቺው ብቻ አይደለም፣ አይኑን ጥበሽ ሁላ ብያለሁ።
Okay፣ ሴቷ ስትመታ ችግር የለም፣ አንቺ ስትጠብሺው ችግር አለው።
ሴቷ ወይኔ እስኪ አንድ ሰው አሳየኝ ሴት ወንድ እንደብድባ።
ይኸው አንቺ።
እኔ ጥበሹ እኮ ያልኩህ። ለምሳሌ ከመታኝ አቅም ካለኝ አሁን እኔ ኖሮኝ ቢመታኝ ከምል ብልጭ ብሎብኝ ብለው እመርጣለሁ። Why ለምንድን ነው የሚመታኝ እንዴ? እኩል እጅ እግር አለን። ግን አብዛኛው ሴት ያን ማድረግ አቅም የለውም physically። ስለዚህ በሰላም በህይወት መቆየት አይሻልም?
ትክክል።
በህይወት አሁን እኮ አንዳንዴ Data ግዴታ አይደለም ነው ምናምን ውስጥ አይደለም፣ data ነው የምታየው አይደለ?
ግዴታ አይደለም።
Data ስታይ አብዛኛው ሴት ህይወቷ ያለፈው በባሏ ስለ ያ ነገር እንዴ ማን ነው አሲድ
ሴት እኔ ወላሂ የምሬን ነው፣ የምሬን ነው። አብዛኛው ሴት አብዛኛው ሴት
እሺ፣ በወንድ በወንድ ሴት ሴትን ገድላ አይተሃል? በወንድ ወደድኩሽ የሚላት ወንድ ስድስት ጊዜ ጨቀጨቃት፣ ባሏ እንደዚህ ያደረጋት፣ ፍቅረኛዋ እንደዚህ ደፋባት ነው የሚሰማው። ይሄ ሁሉ እግዚአብሔር ይጠብቅ ነው። በእርግጥ ግን የሆነ ነገር red flag ስታይ መተው ምርጫ ነው። እኔ ስለ ፍቺ አውቃለሁ በደንብ። በፍቺ መሀል ልጅ እንዴት እንደሚጎዳ አውቃለሁ። ገብቶሃል? ስለዚህ እያወቅኩም ግን እኔ ለልጄ ብኖርላት እናቴ ሟች ነች አባቴ ገዳይ ነው ከመባል እናትና አባቴ ተፋተዋል፣ ስለዚህ አሉ በህይወት ብትል እጅግ በጣም የተመረጠ ነው። እኔም ደግሞ እናት አለኝ። እኔም ደግሞ እናት ብቻ ወልዳ ብቻ ሳይሆን ያቺ የወለደችው ቤተሰብ አላት። ለቤተሰብ ቋሚ ጠባሳ ነው። የሚደበድበኝ ስለሚያፈቅረኝ አይደለም፣ እሱ immature ስለሆነ ነው። አይምሮ ቀንጭሯል። ይቅርታ ለዚህ ቃል። በቃ የሚማታው የሚሳደበው physically ም mentally ም abuse የሚያደርገኝ ያልበሰለ ሰው ስለሆነ ነው እንጂ ስለሚያፈቅረኝ አይደለም። የሚወድህ ሰው እኔ አሁን ለምሳሌ አባቴ ይወደኛል። እኔ ሲደበድበኝ ትዝ አይለኝም። እውነት ለመናገር በጣም ምክንያታዊ ሰው ነው። ገብቶሃል? የሚወድህ ሰው ይሳሳልሃል፣ አይመታህም። ሙልጭ አድርጎ ሰድቦኝ፣ ሰው ፊት የሆነ ነገር ብሎኝ፣ እጁን አንስቶብኝ፣ ይሄ አይኔን ጥርሴን አውልቆ ወዴት ነው የሰውዬ የሚወደኝ? ጠላት ነው እኮ አብረህ የምትኖረው።
ትክክል ትክክል።
ቻው ማለት መልካም።
Single mom ነትን ታበረታቻለሽ?
Single mom ነት ከሟች እናትነት በደንብ የተሻለ ነው። ቅድም እንዳልኩ እኮ እናቴ በህይወት አለች ማለት ይበልጣል እናቴ ሞታለች ከምትል፣ ልጄ የሙት ልጅ ነች ከምትባል ተፋተዋል። It's simple። ገብተዋል። By the way ሴቶች፣ ማንም ሴት feminine energy አላት እና ተፋታ ልጇን ማሳደግ የምትመርጥ እናት የለችም። I'm telling you የለችም። ህይወት
ግን የለችም። አሁን አንዳንድ ሰዎች የሉም አየር ይዝባቸዋል ትዳር መያዛቸው እና አደባባይም ወጥተው እኔ ትዳር ማግባት ትዳር መያዝ አልፈልግም ልጅ መውለድ ነው የሚፈልገው ምናምን የሚሉ ችኮች አሉ።
የሰው ምርጫ ነው። ያ የሰው ምርጫ ነው።
ግን አይ ፈልጋ single mom አትሆንም ስላልሽ ነው።
No፣ አብዛኛው ሴት ኢትዮጵያ ውስጥ በተለይ።
Majority ው።
ምክንያቱም ኑሮን afford ላታረግ ትችላለች። ሰው ምን ይለኛል፣ ቤተሰብ ምን ይለኛል ትላለች። እውነት ለመናገር።
እውነት ነው።
ስለዚህ አብዛኛው ሴት የሚፋታው በዚህ ምክንያት እና proud ምን እንጃ አላውቅም።
ሰዎች መች ነው በአንቺ እይታ ትዳር ውስጥ መግባት ያለባቸው?
Financially and mentally mature ሲያደርጉ፣ financially ቤቱን የማያጎድል አይነት ሁኔታ ውስጥ ሲሆኑ።
ሁሉም ሰው ያን ያሟላሉ። አሁን አውራ ላይ ድሃ ባያገባ ባይወልድ ብሏል አንድ ወንድማችን እና ምን ትያለሽ? አላህ ደግሞ ምን ይላል? ምንድን ነው? ከድህነት ፍራቻ ልጆቻችሁን አትግደሉ፣ እኛ እናንተንም እነርሱንም እንመግባቸዋለን ይላል። ልጅህ የምታሳድገው አንተ ሳትሆን እኔ ነኝ የማሳድገው። እንኳን ልጅህን አንተን ራሱ እኔ ነኝ ማበላ ማጠጣ። ስለዚህ ድህነትን ልጅ መግደል ማለት ይሄ የተወለደ ልጅ መግደል አይደለም።
አይ ነው፣ contraceptives መጠቀም።
አየ እንግሊዘኛሽ ጠጠር ይላል። በቃ እሱ ነው ብቻ ተረድቼዋለሁ። የእርግዝና መከላከያ መጠቀም ምናምን ልክ አይደለም ነው የሚለው መንፈሳዊ እይታው። ምን ትያለሽ አንቺ እዚህ ላይ? ድሃ አግብቶ መውለድ የለበትም?
እሱ እንዴት ነው መሰለ፣ ለምሳሌ አሁን በክርስትና ከጠየከኝ ሴት ልጅ ሱሪ አትለብስም፣ ለብሻለሁ እኔ ግን። ስለዚህ
በእስልምናም ከጠየቅሽኝ?
ምን ልትለኝ ነው? ሴት ልጅ አትለብስም ልትለኝ?
አይ እኔ ስለ ራሴ ፀጉር ላወራ ነበር። ተይው ተይው። እሺ።
ስለዚህ ያኛው የሰው ልጅ spiritually መንፈሳዊ ላይ ያለው እምነት አጠነካከር depend የሚያደርገው።
Okay፣ ይቅርታ ይቅርታ። እሺ፣ እሱ መስሎኝ ነው። የዛኔ ጾም እንዴት ደስ እንዳለኝ። እሺ ሂጂ።
ስለዚህ እንዴት ደስ እንዳለኝ።
ልጁ መስሎኝ ነው እኮ፣ ሂጂ። እሺ።
እሺ፣ ስለዚህ እምነትህ ላይ ያለህ ጥንካሬ ነው የሚወስነው ማይወስነው ያንን አንተ የምትከተለው ወይ እኛ ጋርም ይላል እኮ። ግን አሁን ባለው current ሁኔታ ስናወራ ደግሞ religious ን based አድርገን ብቻ ሳይሆን አሁን ያለው current situation ኑሮ ይከብዳል። ኑሮ ይከብዳል። ሲቀጥል
ለምንድን ነው የከበደን ኑሮ አሁን?
እንዴ ኢኮኖሚ ነዋ። ሽንኩርት 90 ብር ገብቷል። 95 ብር ይገባል። ካሮት ካቅሙ 135 ብር ገብቷል።
ቤት
ተከራይቼ ስለወጣ
ምንድን ነው ያነሳሳሽ? ምን አነሳሳሽ ቤት ተከራይቶ ለመውጣት? ጨካኝ ነሽ።
ቤተሰብ ላይ ትቀመጣለህ። Life ን struggle
ግን ሴቶች፣ ይቅርታ ይቅርታ ለዚህ አነጋገሬ፣ ሴቶች ትዳር ሳይዙ ከቤት ከወጡ ልክ አይመጣም፣ ይባልጋሉ ይባላል። እውነታው ላይሆን ይችላል። ምን ታስቢያለሽ?
እንደዛ ካልክማ ግቢ የገባች ሴት በሙሉ ባልጋለች።
መጠርጠሩስ?
ስለዚህ ግቢም ገብተክ by the way ብልግና አሁን አብዛኛው አበሻ የሚመስለው ማታ ብቻ የሚፈጸም ነው የሚመስለው። ልጅህን ቀን ልከሃት ከቤት ሳትወጣ በጣም ልትባልግ
ትችላለች። እኮ እንደ ማታው እኮ።
እኔ አላውቅም እሱን። እንግዲህ ጣዕሙን ያው የቀመሰው ነው አጣጣሙን እኔ አላውቅም። አሁን እንግዲህ በጊዜ
እሺ፣ አንቺ የቀኑ ነው የሚመችሽ፣ የቀኑ ነው አንቺ የሚመችሽ። እሺ ቀጥይ።
አይ ነገርኩህ እኮ አሁን ሰው መባለግ ከፈለገ ቀንም እንትን አትለው። ግን ግቢም የገባች ሴት በስርዓት የምትወጣለች። Of course።
የአንቺ personality ነው የሚወስነው ውጪ መውጣትሽ አለመውጣትሽ ሳይሆን።
ሲቀጥል ደግሞ እንደውም ግቢ ይሻላል ትንሽ እንትን ለማለት። ተከራይተህ ስትወጣ በተለይ ራስህን የምታኖር ከሆነ life hard ነው። ቤት ኪራይ ያሳስበኛል፣ ቀለብ ያሳስበኛል። Everything እኔ ነኝ፣ ለያብ ስራ ያለሁት እኔ ነኝ፣ ለእኔ የማወጣውን ወጪ እኔ ነኝ። ስለዚህ ኑሮ ነው የሚያሯሩጠኝ። ደግሞ እድሜህም እኮ አለ። አሁን እኔ እንደ fire age በቃ ፉን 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 ብለህ አያምርም።
ስንት አመትሽ ነው እንዴ? ስንት አመትሽ ነው?
23።
አንድ ፍሬ ልጅ ነሽ እኮ ገና ቦርቀሽ ቁመት ይዞሽ ነው እንጂ
ለወንድ እኮ 35 ነው ያለሁበት እድሜ። ግን point ኡ እንደዛ ነው። ነገሮችን ራስህ accept በምታደርግበት way ነው depend የሚያደርገው።
እንትን ቤተሰቦቻችን የሆነ ነገር ላይ እንትን ሲሉ ወልደህ ይኸው ይላሉ እና አንቺ አሁን ቤት ተከራይተሽ ከወጣሽ በኋላ ያየሽው ነገር ምን ምን ተረዳሽ?
ከባድ ነው ኑሮ። እኔ እንደውም እግዚአብሔር ይመስገን ጥሩ አከራይ ናቸው ያሉት።
ማለት መስግናቸው። የእኔም እኮ አከራይ ይቻማቸው ይህን ቢሮ አከራይ ወላሂ ይመቻቸው።
እውነት ያን ያህል አይጫኑኝም እንጂ ብዙ ቤት መንከራተታ ነው።
ዛሬ ግን ጨመሩብን። ዛሬ ቤት ኪራይ
ይጨመሩ አይባልም፣ እንደው ዝም ብሎ ጎበኙን በል።
ሳማረር ነው።
እንዴ መልካም ናንተ።
እሺ እንዳያዩ ነው ይሄን ቪዲዮ። እሺ ቀጥይ።
ስለዚህ life ን ራስ በራስ መታገል ጥሩ፣ እስከ መቼም ቤተሰብ ላይ አቆም እንትን አትልም እና በዛ ነው የወጣሁት። እኔ አሁን ብዙ ጊዜ እንትን ብዬ አይደለም፣ አዋቂ ሆኜ አይደለም፣ ግን ስለ relationship እንደዚህ አታርጊ፣ እንዲህ ካርገሽ እንዲህ አርጊ ምናምን እላለሁ።
ውጪ ከፍቅር ውስጥ ሳይሆን ውጪ እንዳለ ሰው ልፈርድ እንደምችለው ማለት ነው።
ነበረሽ ግን አንቺ relationship ውስጥ ነበርሽ?
Relationship talking stage።
ምንድን ነው talking stage?
Talking stage ማለት ከሰው ጋር ታወራለህ፣ chat ታደርጋለህ ምናምን፣ ግን relationship ወደ relationship አላደገም።
ለምንድን ነው ያላደገው? ምክንያቱ ሰዎች እንዲማሩበት።
እኔ በጣም የሰውን ልጅ እንትን አያለሁ።
ምንድን ታያለሽ?
Red flag አያለሁ። ለምሳሌ ያንተ ንግግር ከድርጊትህ ጋር match የማያደርግልኝ ከሆነ አልታገልም፣ ወይንም ራሴን የውሸት ነገር አልመግብም። እንዲያደርገው እኮ እንዲህ ስለሆነ ነው እያልኩ የማይሆን ምክንያት በቃ ድርጊትህ ይነግረኛል። ለአንተ priority ላልሆን እችላለሁ። ወንድ ልጅ ከፈለገ ይታገላል። በቃ ይሄ ለእኔ ግል እንትን ካልታገለልኝ፣ ያን ያህል ጊዜውን ካልሰጠኝ፣ ስለ እኔ emotions ምናምን ግድ የማይሰጠው ከሆነ፣ ለቀቅ ካረገ፣ consistency ከሌለው ያ ሰው ያን ያህል እኔ ላይ interested አይደለም። ግልጽ ነው። እኔ ብፈልገው እንኳን ያን ያህል አልፈለገኝ። ስለዚህ መተው፣ በጣም በመተው ማመን ሰው ነኝ። ለዛ ግን አሁን ለአንተ ያለኝ ጥያቄ ማለት ነው ደግሞ እንደ ወንድ።
እሺ፣ እኔን እኮ ወንድ ቆጥረሽ የኔ እናት አፈር ልብላልሽ። ግን እኮ አንድ ፍሬ ልጅ እኮ ነኝ።
በጣም እንዴ ነክ
ለአቅመ ምንድን ነው አዳም አልደረስኩም ነበር። እሺ።
ወንድ ልጅ cheat ያደርጋል፣ ግን የሚወዳት ጋር ሴት ጋር ሁሌ አብሮ
እኔ ልንገርሽ ይሄን በፊት ማለት ነው እኔ መንፈሳዊ አድርጌ ልንገርሽ። በፊት አሁን እኔ ሙስሊም ነኝ። ከዛ አሁን በሁሉም ሃይማኖት አሁን በክርስትና ክርስቲያን የሆነ ገነት ይገባል፣ ክርስቲያን ያልሆነ ገነት አይገባም። እዛ እኛ ለምንድን ነው እኛ ሙስሊሞች ብቻ ሙስሊም ሆነን የተፈጠርነው፣ ሌሎቹ ለምን ክርስቲያን ሆነው ሌሎች ሌላ ሃይማኖት ለምን ይዘው ተፈጠሩ ብዬ ጠይቅ ነበር። ለካ ሌላ ሃይማኖት ይዘው አልተፈጠሩም። ሁሉም ሰው ሲወለድ ሙስሊም ነው። ከዛ ክርስትና ሲነሳ ከእስልምና ወጣ ማለት ነው። ከዛ ያ ነገር ተመለሰልኝ። እኔ ፈጣሪ ያዳላል ብዬ ነበር ማስበው። እኛም ሙስሊም አድርጎ ሌሎችን ለምንድን ነው ሙስሊም ያላረገው? እዛ አሁንም እስልምና ለምንድን ነው አራት ወንድ አራት ሚስት እንዲያገባ የፈቀደው አልኩኝ። አሁን ሳይ በክርስትናም የሆነ ሰው ሲያወራን የሰማሁት ትክክለኛ ከታየ ከ365 ቀን ውስጥ 30 ቀን ብቻ ነው ወሲብ የሚፈቀድለት አሉ። ትክክለኛ ከታየ እሱን ታዩና ለምሳሌ አንድ ሴት አረገዘች፣
ክርስትና እስከሚነሳ ከእሷ ጋር ግንኙነት መፈጸም አይችልም።
አስቢ፣ ወንዱን አስቢው፣ እዛ ጋር እንዴ ለምዷል። ከዛ ግን ይሄኛው ሁለት ካለው ወይ ሶስት ካለው ከሚሽለኮለቅ በቃ ይታወቃል፣ ሀላል ነው ታውቃለች። ሚስትየውም ከወለደች በኋላ ደግሞ እንደገና 45 ቀን ነው 30 ቀን ማድረግ አይቻልም አይደለ?
በእኛ እኮ ክርስትና እስከሚነሳ።
ስንት ቀን ነው ክርስትና?
ለወንድ እኔ 80 ቀን።
አስቢው። እሺ።
80 ለወንድ 40 ቀን።
አስቢው፣ ወንዱን አስቢው።
የኔ ጥያቄ ግን ማለት ነው matured ያደረገ ሰው ነው ሳገባ እኔ አብስራ።
ምን ያህል ሊጎዳ እንደሚችል
Maturity ማለት self control ን include ያደርጋል። ራስን መቆጣጠር፣ ራሱን መቆጣጠር፣ sexual ፍላጎቱን ወሲባዊ ፍላጎቱን የማይቆጣጠር ወንድ ከባድ ነው።
እኮ ምንድን ነው ጥያቄ?
ለዛ cheat ያርግብኝና normal ነው።
እኔ እኮ ነገርኩሽ እኮ።
ለእኔ አሁን እኔ በጠየቅኩ መሰረት እኔ እኮ ሚስቴን እወዳታለሁ፣ ግን cheat ማድረግ ያው ለወንድ ልጅ አመል ነው የሚባለው ነገር ልክ ነው?
አይ ልክ አይደለም፣ ልክ አይደለም። እኔ ልክ ነው
የምርም ደግሞ ጥያቄ ደግሞ የምርም cheat ያደረገብኝ ወንድ ይወደኛል?
ግን ወንድ ልጅ እኔ አላውቅም። እኔ አታስጨንቂኝ።
አላውቅም ይለኛል። ምን አይነት ገገማ
እኔ አላውቅም። እኔ cheat አድርጌ አላውቅም። እኔ ሊወዳት ይችላል።
ይወዳታል፣ ግን ደግሞ ሱስ ይኖርበታል ከሌላ ሴቶች ጋር ይመጣል።
ወልፋም ነው እና ስሜቱን ካልተቆጣጠረ አለች እኮ እሷ። ሲጀመር ለምን ባልሆነ ስሜቱን መቆጣጠር። እኔ ግን አልፈርድበትም ወንዱ ላይ cheat በማድረጉ አይደለም አልፈርድበት። አሁን እኔ ሚስቴ ለምሳሌ ማለት ነው አርግዛ የሆነ ምናምን ቀን እኔ ላልጠብቅ እችላለሁ። ገብቶሻል? ግን ይሄን መጀመሪያ መናገር አለብሽ።
Okay። እና አሁን
አይ cheat አረግብሻለሁ ብዬ ሳይሆን ልንገርሻ፣ cheat አረግብሻለሁ ብዬ ሳይሆን መጀመሪያ አንቺን ሳገባሽ እኔ ለምሳሌ ነው፣ እኔ እንደዛ አረጋለሁ ማለት አይደለም። ስሜቴን ማልቆጣጠር አይነት ከሆነ እኔ ሶስት ነው። አሁን መንሱር ጀማልን ባለፈው ስጠይቀው ለረመዳን አገባለሁ ብለህ ነበር፣ ምን አሰብክ ስለው አዎ አገባለሁ፣ ግን አራት ሚስት እንዳገባ መፍቀድ አለባት አለ። በቃ አውቃ ፈልጋ ከገባሽ normal ነው። ገብቶሻል? ከዛ አንጻር የሆነ የሆነ ነገሩ ልክ ይመስለኛል እኔ ሌላ ሴት ጋር መሄዱ። ግን እንደ ይሄ ልጅ እንደ እንትና እንደዛ ማን ነው ሂድና ወጣችሁን ጣሉ እንደተባለው ወንድ ልጅ ነጥብ እንዳስ
ኧረ እሱማ ተው በእናትህ።
ምን አሰብሽ ግን ስለሱ ልጅ ሂድና ወጣችሁን ጣሉ ያለው?
ኧረ በእናትህ ማለት በጣም ጆርዲ ትዕግስቷን ነው ያየሁት።
ኧረ ዝም በይ።
እንዴ ብልጭ color ነው የሚታይ። እንዴት ከዚህ ሰውዬ ጋር ታወራለህ?
ጠብሰሽው ነበር አንቺ ብትሆኚ።
እኔ አዎ ምን ሁለቴ።
አይ ግን ምንድን ነው ስህተቱ እሱ ልጅ ግን?
ምን ሁሉም ነገሩ ከመጀመሪያው እስከ መጨረሻው ልጁ ስህተት ነው። ልጁ ራሱ ስህተት ነው መኖሩ መንቀሳቀሱ። ይቅርታ።
ኧረ ተይ፣ የፈጣሪ ስራ ፈጣሪ በአምሳሉ የፈጠረውን
አይደለም። ፈጣሪማ እንደ ምስል ፈጠረው። ከዛ በኋላ ጭንቅላት ውስጥ input የከተተው ግን ሰውየው በጣም ትክክል ያልሆነ ነገር።
ሳቀሳስር።
ኧረ አቀሳስረኝ ከሱ ጋር፣ ከእንደዚህ አይነት ሰው ጋር ነው ያልፈልግም። ሆ።
ቪዲዮ ሰርተሽበት ነበር።
አዎ፣ ጭንቅላት አይኑን በጨው አድርጎ ጭንቅላትን ውሃ ውስጥ ክተትለዋለሁ።
እሱን ደግሞ አይኑን በጨው አጥቦ
ነከረ ውሃ ውስጥ፣ መጽሐፍ ውስጥ ጭንቅላቱን ቢነክር መልካም ነበር።
ግን ወላሂ ፌሚኒስቶች የሆነ የሆነ ነገራቸው እኮ ትክክል ነው። ግን የሆነ በቃ ተበላሽ እንጂ ፌሚኒዝም ምናምን የሚባለው ነገር፣ አሁን እኔ በፊት ወንድና ሴት፣ አሁን የጆርዲን ስሰማ ነው የገባኝ። ወንድና ሴት እኩል ናቸው ሲሉ ሁሉም ነገር ላይ፣ ይህን ሶፋ መሸከም ላይ እኩል ናቸው ምናምን፣ የሆነ ነገር ላይ ማድረግ እኩል ናቸው ነበር የሚመስለኝ። ግን እነሱ እያሉ ያሉት እኩል ናቸው ማለት ወንዶችን ፖድካስት መጀመር እንደሚችሉት ሴቶችን መጀመር ይችላሉ። ወንዶች ማድረግ የሚችሉትን ወይም መብታቸውን እኩል መብት አላቸው ለማለት ነው። ያን ስረዳውን ትክክል ናቸው። በፊት ግን እኔ እኩል ናቸው ሲሉኝ እኩልማ ቢሆን ለምን ወንድና ሴት ተብሎ ተፈጠረ? እኩል አይደሉም ብዬ ነበር ማስበው። ግን በዛ መልኩ ከሆነ ትክክል ነች።
ነው፣ አንድ አይደሉም።
ለምሳሌ እኩል መጠቀም አለባቸው። አዎ እስማማለሁ። እኩል ናቸው። ሁሉ ነገር
በተፈጥሮ physical structure ኣቸው አንድ አይደለም ነው እንጂ እኩል አይደሉም አይደለም።
እኩልነት
የነ ጆርዲ ብዙ ጊዜ ምንድነው ሰው ሳይሰማቸው እነ ጆርዲ
የሆነ እውነት አላቸው። ወላሂ ምሬ ነው። የሆነ ሀቅ በደንብ አላቸው።
እውነት አላቸው። ሰው ሳይሰማቸው
የሚያቀርቡበትን መንገድ ልክ አይደለም።
Highlight ይሰማና ትንሽ strong ናቸው።
ግድ የለሽም። ክትፎም በፖፖ ስታቀርቢው ማለት ነው ያስጠላል አይደለ? ማን ይበላል?
ሰው በደንብ ይኸውልህ የሆነ ነገር highlight ሰምተህ የምትፈርድ ከሆነ
አቀራረባቸው ነው እንድትፈርጅ የሚያደርግሽ። እየተሳደቡ ምናምን እየተመነቃቀሩ ምናምን ከሆነ ማለት ነው ልክ አይመጣም።
አይደለም።
አሁን እኔ
ከተደረገው ነገር አንጻር እኮ ነው። ለአንዳንዴ አሁን ደግሞ ነገሮች ሲደራረቡ ምን ሲል aggressive ትሆናል። የሰው ባህሪ aggressive ሊሆኑ ይችላሉ። ግን ሰው ሳይሰማቸው በ highlight ነው የሚፈርድባቸው። ገብተዋል። ቁጭ ብሎ ምንድነው ሀሳብሽ፣ ይሄ ይሄ ምንድነው ብለው ቢያዩዋቸው ጥሩ ነው።
የምር እኔ እያሽቃበትኩ አይደለም፣ ወላሂ ነው የምልሽ። አንድ ሁለት ፖድካስት ነበር አይደል ሰሞኑን የተለቀቀ፣ የእነሱን ካየው በኋላ አይ እነዚህ ሰዎች ሀቅ አላቸው አልኩ።
በደንብ አለ እንዴ።
ግን መንገዱ ትክክል ነው የሄዱበት መንገድ። አሁን ለምሳሌ እኔ የአንድን የሴት ልጅን ጥቃት ለመቃወም ለምን ፌሚኒስት ሆናለሁ? ዝም ብዬ ለምን አልቃወምም? ምን ችግር አለ?
አሁን እንዴት እየሆነ መጣ መሰለህ? ቅድም እኮ ያልኩ ይሄንን ነው። ወንዶቹ ሳይሆኑ እኔ ያየኋቸው ሴቶች ሴቶቹ ምን ይላሉ?
ሴቶች ራሳቸው
እኔ በጣም የሚያስጠላ ነገር ደግሞ ሴት ልጅ pick me ስትሆን፣ pick me ስትሆን ማለት ምረጡኝ ምረጡኝ ማለት በድርጊት እንዴት ይሆናል?
Pick me ማለት ምረጡኝ ምረጡኝ ማለት
አሁን ሌላ ሴት እዚህ ጋር ብትኖር እናንተ አላችሁ፣ so እኔ ከሶስት አንዳችሁ pick እንድታረጉኝ ነው፣ እንትን እንድትሉኝ እንድትመርጡኝ፣ እሷን ማንቋሸሽ፣ ስለ እሷ negative ነገር ማውራት፣ የእሷን ችግር እንደ ሴት ያለባትን understand ማደርገውን ማቃለል፣ እሷ እኮ እንደዚህ ምን ሆንሽ አሁን ይሄ ልክ አይደለም። Pick me ስትሆን ሴት ልጅ በጣም ነው የሚያስጠላው። በጣምም ልክ አይደለም። አንተ እንድትወደኝ ብዬ፣ ወንድ ልጅ እንዲመርጠኝ ብዬ color ኤን ማጣት የለብኝም። እማምንበትን ነገር መተው የለብኝም። ገብቶሃል? እንደዚህ አይነት ሴቶች ፌሚኒዝምን ወይንም ፌሚኒስቶችን ወንዶች ስለሚጠሏቸው እኔ
ለምንድን ነው ወንዶች የሚጠሏቸው?
ወንድማ አብዛኛው ወንድ አዎ፣ አብዛኛው ወንድ ራሱን force እሷ ላይ ማድረግ የሚፈልግ፣ መማታት የሚፈልግ፣ ሴትን abuse ማድረግ አብዛኛው የሚፈልግ ወንድ ፌሚኒስትን አይቀበልም።
ምን አይነት ወንድ ነው የሚጠላቸው?
ያ ደግሞ ልክ ነው። ወይም ሴቶቹን ጥላቻ አላቸው። እንደዛ አይነት ወንድ እንዲመርጠኝ ብዬ እኔ ፌሚኒስቶችን በጣም ነው የምጠላቸው፣ ኬት ነው የመጡት ሲያስጠሉ ምናምን ብዬ አልበጨራረቅም። ሴት ልጅን ጥቃት ደግሞ ለመከላከል ስላየንም ነው ቲክቶክ ላይ ምን ብለዋል? የሴቶችን ጥቃት ለመከላከል ፌሚኒስት መሆን የለብኝም፣ ሰው መሆኔ በቂ ነው አሉ። ከዛ ጥቃት የደረሰባቸው ሴቶችን ፌሚኒስቶች እነ ቤቲ እነ ጆርዲ ብዙ ናቸው አይደለ? እነሱ ሲቃወሙ አይደል? እነኛ ምንድን ነው ጥፍሯን አንጨፍራ ዝም ነው ያለችው።
ማነች እሷ?
ማነች እሷ አይደለም፣ ጥፍራቸውን አንጨፍራ በቃ ዝም ነው ያሉት። ዋይ ዋይ ዋይ፣ የታለ የተቃወምሽው? የታለ ድምጽ የሆንሽው? Show me።
አንዳንዴ ግን አንዱ ማለት ነው አንድ ሰውዬ ህፃናት ሲሻገሩ በዜብራ ሲሻገሩ ገጫቸውና የት ነው የምትሰራው ተብሎ ሲጠየቅ Save the Children ነው የምሰራው አሉ ማለት ነው። እና አሁንም ፌሚኒስት ነን ብለው የሚሰሩት ነገር ግን ከዛ የወጣ ነገር የለም።
እኔ አሁን ይቅርታ አድርግልኝና
አላረግልሽም። እሺ ዝም ብለሽ አውሪ። ይቅርታውን ተይው።
በጣም አሁን ፌሚኒስቶችን እኔ ለዚህ ነው አሁን titled መሆን አልችልም። ምክንያቱም deep የሆነው እኔ አሁን በተለይ ጆርዲ ከዛ የሆነ ልጅ ጋር ስታወራ
ከማን ከተድላ ጋር?
ከሱ ጋር።
ከኢዮብ ጋር።
ከኢዮብ ጋር፣ ከሁለቱም ጋር ስታወራ በጣም even phase አለው፣ feminism phase ሁላ አለው። ያን ሁሉ ነገር እኔ አላውቅም። ስለዚህ በጣም ብዙ ነገር ነው ያለው እና እኔ ስለማላውቅ ሄጄ ልጥፍ ብዬ ለእነሱም ልከራከር የምችልበት እውቀት የለኝም።
በጣም ብዙ ነገር ነው ያወቅኩት።
ነገር ግን አንድ ልስማማ የምችለው ነገር እዚህኛ ያለንበት ምድር ላይ፣ ኢትዮጵያ ላይ፣ አፍሪካ ላይ ፌሚኒዝሞች ይሄን ሲከላከሉ እነሱን ፌሚኒስቶች ይቅርታ፣ ይሄን ሲከላከሉ እነሱን ልክ ነው ማለት ነው ያለብን። አይ እነኚህ ልጆች ሄደው ሄደው ከ2 ዓመት በኋላ፣ I mean ከ200 ከ100 ዓመት ከ50 ዓመት በኋላ lesbianism ን ነው የሚያስፋፉት ነው ማለት የሚቀድመው መጀመሪያ መቀመጫዬን ይባላል እኮ። ወይንስ አሁን ሴት አትደፈር ሲሉ አዎ፣ ሴት አትመታ አዎ፣ ለሴት ልጅ እኩል መብት ይሰጣት ሲባል አዎ ማለቱ ነው የሚቀድመው? ይሄ ነው ለኔ እንደ ባለኝ ቁንጽል
ትክክል። አይ ትክክል፣ ሀቅ ነው፣ ምንም ውሸት።
ስለዚህ በደንብ ፌሚኒዝምን እኔ ደግፋቸዋለሁ። ማንም ሴት እኔ ይቅርታ አድርግልኝ ልጄ ብትደፈር ለህግ አሳልፌ መስጠቴን እኔ እንጃ፣ I think I will handle it myself፣ እኔ አላውቅም። ስለዚህ በዛ ያህል sensitive
ህጉስ ብታቀርቢስ ህጉ መቼ ይሰማሻል? ምን
ገብቶ በጣም በጣም እንዴ normal ሆነ እኮ።
የምታመጪው ነገር
ከሌ ከሌ ለ24 ሁለት ሴቶች፣ 24 ወንዶች ሁለት ሴቶች እንደፈሩ ሲባል ዝም የምንልበት normal ሆነ እኮ። ይሄን መከላከሉ ነው የሚቀድመው። Lesbianism ን ሊያስፋፉ ነው ማለት ነው የሚቀድመው። By the way እንደዚህ አይነት ነገርን የምትቃወመው እንደ ወንድ ስታስብ ነው። እንደ አባት ስታስብ እነሱን ነው የምትደግፋቸው።
አይ ሀቅ አላቸው፣ የምር ሀቅ አላቸው። ምንም አይካድ ነገር።
የምናየው እውነታ ህፃን ልጅ አንተ የ6 የ5 ዓመት ህፃን ምን አጓጉተው ተደፍራለህ? ይሄ ነገር normal ሆነ እኮ። ስለዚህ እኔ መጀመሪያ መቀመጫዬን ባይ
አይ አይ አፉ ከባረቀብን አፉ በሉን ጎበዝ። ሊባረቅብን ይችላል። ከባረቀብን አፉ በሉን።
እሺ፣ በእርግጥ አሁን እንድታይልኝ የምፈልገው ከእምነት አንጻር አይደለም።
አይ እኔማ ማይልሽ ከእምነት አንጻር ነው። አማኝ ነኝ እኔ።
አይ አማኝ ነገር አሁን የምናወራው ጀነራል ስለሆነ ነገር ስለሆነ እምነት ላይ ብቻ ትኩረት አድርገህ ሳይሆን ጀነራል በሆነው ነገር አንጻር ሴት ልጅ ስትደፈር የለበሰችው ልብስ ተጽዕኖ ያደርጋል አያደርግም?
አይ እኔ ሴት ልጅ ስትደፈር ተጽዕኖ ምናምን ምናምን ሳይሆን
የለበሰችው ልብስ አሁን ለምሳሌ ሴት ልጅ ተደፈረች ሲባል
የሆነ percent ግን የሆነ percent አለው። ለምሳሌ አንድ lollipop ን ማለት ነው ያለ ልጣጭ አስቀመጡትና lollipop ኡን ደግሞ ከነ ልጣጩ አስቀመጡት ማለት ነው። ልጣጭ የሌለው ላይ በጣም ቁጫጮች ተሰበሰቡበት፣ ልጣጭ ያለው ላይ ምንም ቁጫጭ አልተሰበሰበበትም። ከምታዩትና ከምትሰሙት ተቆጠቡ ይላል መጽሐፍ ቅዱስ ራሱ። በእስልምናም ከሄደን ለአማኞች ንገራቸው፣ አይኖቻቸውን ያልተፈቀደን ከማየት ይከልክሉ፣ ብልቶቻቸውንም ይጠብቁ፣ ይህ ለነሱ የተሻለ ነው ይላል። ይሄ ማለት ምንድን ነው? ሰው ካየ ይመኛል። እንደዚህ በአካል ሄዶ ባያደርግም በአይነ ስጋ ይሰራል። ስለዚህ አንቺ በቻልሽው መጠን ያ ትክክል ነው እያልኩኝ አይደለም። አንቺ ተገላልጠሽ ከመጣሽ እኔ ያላሰብኩትን ነገር ልታሳስቢ ነው። ለምሳሌ ሌባ ያልሆነ ሰው አለ። እኔ ተዝረክርኬ ታክሲ ውስጥ እንዲህ ስልኬን አስቀምጬ ተቀምጫለሁ። ሌባ አይደለም ያ ሰውዬ፣ ግን በቃ ወሰወሰው ሊያነሳ ይችላል። አሁንም አሁን ትክክል ነው ያ ደፋሪ ያልሆነ ሰው በአለባበሷ ደፈራት ለማለት ሳይሆን የሆነ percent ተጽዕኖ ይኖረዋል። እንደዛ እንዲያደርግ የሆነ percent ያላሰበውን ሰው በአንቺ አለባበስ አሳስብሽዋ። ያ ሰው ትክክል ነው እያልኩኝ አይደለም፣ ግን ያ ሰው ያን ነገር እንዲያደርግ ያ መጀመሪያ መጀመሪያ ውስጡ ነበር። ያ ሰው እኮ ውስጡ ባይኖር እኮ አያደርግም፣ አያይም። ሲጀምር አንገቱን ሰብሮ ነው የሚሄደው። ግን ያን የታመቀ ነገር እንዲያወጣ የሚያደርገው ይመስለኛል።
ስለዚህ ተጽዕኖ አለው።
ተጽዕኖ ግን ትክክል ነው ያለ ደፋሪውን እንትን አለው ምናምን ሀቅ አለው ምናምን ለማለት ፈልጌ አይደለም። ግን የሆነችን percent ቢሆን ያነሳሳና አለባበስሽ እንዳልኩሽ ነው። ያን lollipop ቁጫጮች ያልተዳፈሩት ምንድን ስለተሸፈነው ነው። ተሸፍኖ ቁጭ ያለ ነገር ነው።
ግን እኔ ደግሞ የማይገባኝ ነገር ማለት ነው እንትን የተደፈሩ ሴቶችን rate ስናይ አብዛኛው ህጻናቶች፣ አብዛኛው ኒቃብ የለበሱ፣ አብዛኛው
አብዛኛው ኒቃብ የለበሱ
እየተሸፋፈኑ ሴቶች፣ ህጻናቶች። ወደ ክፍለ ሀገር ብንሄድ አይከላለም። የሚለብሱት እስከ ቁርጭምጭሚቷ ነው።
እኔ እኮ ለዛ ነው የደፈራት እያልኩኝ አይደለም። እንዳንሸዋረብብኝ።
ስለዚህ ልብሷ የለበሰችው ልብስ ያንን አይነት ልብስ የለበሰች ሴት የተደፈረችው rate አንደኛ በጣም ትንሽ ነው።
አዲስ አበባ ላይ ሲጀመር ክፍለ ሀገር እንዳለው ደፋሪ ያለ አይመስለኝም አይደል? ይኖራል፣ ግን እንደ ክፍለ ሀገሩ አይሆንም።
Rate ኡን ካየክ
የዚህኛው ይበልጣል እንዴ?
የአዲስ አበባ ይበልጣል።
እኔ እንጃ፣ research አላረኩም፣ እንዲሁ ግምት ነው፣ research አላረኩም። ግን ስለዚህ ያ ነገር ተጽዕኖም ያለው ከሆነ እነኛ ህጻናት ሴቶች 4 ዓመት የ5 ዓመት ብዙ የሚደፈሩት እነሱ ናቸው። ብዙ ደፋሪ ደግሞ የሩቅ ሰው አይደለም፣ አቅራቢያ ያለ ሰው፣ አባት፣ አጎት።
እዚህ አሁን ይኸውልሽ ምን ሆኛለሁ የሚል መጽሐፍ አለ። እዚህ መጽሐፍ ላይ የንስሐ አባቷ ነው የሆነ ነገር ነው የሚደፍራት። እንደዚህ ማጠብቅ የሃይማኖት አባቶች ምናምን ምናምን ነው የሚደፍሩ፣ አጠገብ ያለ አጎት ምናምን ወንድም። እኔማ ጭራሽ የዘጋኝን ልንገርሽ፣ ወንዱ ወንዱን ደፍሮት እስር ቤት የገባል፣ ወንድሙን ማለት ነው። ወንዱ ወንድሙን የደፈረው በዚህን ያክል ሰው
ሰው ከዛም በእንዲህ አባት ልጅ ልጅ እናቱን ደፍሮ ልጅ።
እንስሳ ሆኗል።
ስለዚህ መደፈር አሁን የኔ point ያ ነው። ምን ለበሰች አልለበሰች፣ ሴት ልጅ የለበሰችው ልብስ ዋጓን ከፍ ያደርጋል፣ ሌላ ነው። ግን ደፋሪዎች አካባቢ ያሉ ሰዎች ናቸው። ያንተ ልብስ matter አድርጎባቸው አይደለም።
ትክክል፣ ሀቅ ነው፣ ሀቅ
እሱ ነው። ሴት ልጅ ተደፈረ ሲባል ምን ለብሳ ነበር የሚል ሰው ይቅርታ ቀንጭር ያለ አስተሳሰብ ያለው ሰው ነው። ይቅርታ። እዚህ የእኔ የለበሰችው ልብስ ምንድን ነው የሚለው ነገር፣ ምክንያቱም ደፋሪ አጠገብህ ነው ያለው። ደፋሪ ጉልበቱን አንተ ላይ ሊያሳይ
ግን ደግሞ ከኛ ያለውን ነገር ማስወገድ ነው። ለእንደዚህ አይነት ነገር ላለመጋለጥ።
እሱን እኮ ነገርኩህ እኮ፣ እቺን የምታክል አድርጌ ለሊት ስሽከረከር ብውል ያልተደፈርኩ እዚህ ጋር ቀሚስ አድርጌ ከስሄድ ልደፈር ይችላል። ስለዚህ መደፈሬ ከለበስኩት ልብስ ጋር relate አያደርግም።
በተወሰነ መንገድ ያደርጋል። ያብስራ ግድ የለሽም። በተወሰነ መንገድ ያደርጋል።
እያየክ ህፃናት ልጅ አሁን ምን ታይ
ገብቶኛል እኮ፣ ትክክል ነሽ። ግን እንደዛ ብለሽ ደግሞ ይሄንም ማቃለል የለብንም ነው የምልሽ። እንዳልኩሽ ነው።
ከ value ጋር ልታገናኙ፣ እንደ ወንድ ከ value ጋር ልታገናኙ ትችላላችሁ።
እናንተ አሁን ሴቶች አንድ ወንድ ተገላልጦ ብታዩት ምንም ያናከል ስሜታችሁ ሊቀሰቀስ አይችልም። አንድ ጤነኛ ወንድ ግን የሆነ ልጅ ተገላልጣ ካየ ሊያስብ ይችላል።
ሊያስብ ይችላል።
ካሰበ ደግሞ ይመኛል።
የተመኘው ሁሉ ምኞቱን ፈጸመ።
ያን እንዲያደርግ ደግሞ ያ የተወሰነ አሁን እኮ ትክክል ነው እያልኩኝ አይደለም።
የኔ ነጥብ ደግሞ የቱ ጋር መሰለህ? አሁን ያንን ሀሳብ አይ ተገላልጣ አያት ተመኛት፣ ያ ተገላልጣ አይታ የተመኛትን አይደለም እየተደፈረች ያለችው። እየተደፈረች ያለችው ያልተገላለጠችው ነች። ከ100 80 እና 90% ምኞትን ያላሳደረችበት ቤተክርስቲያን የሚሄዱ ሴትዮ እናትን፣ ልጅን፣ መነኩሴ።
መነኩሴ ትክክል።
እንዴ ኢንዲያ ላይ ነው አይደል አብዛኛው rate ያለው የመደፈር።
አሁን ስለ ችግሩ አወራን አይደል? ያብስራ፣ ምንድን ነው መፍትሄው? ምን ማድረግ አለብን?
መፍትሄው እኔ ልጄን ተው አልወለድኩም። እሺ አባቴ ይቅርታ ይሄንን ድርጊት ፈጸመ ብባል ቀጥታ ከህይወቴ ጨርሰናል። መኖሬ ምክንያት አባቴ ነው።
አንቺ አሁን ከአባትሽ ጋር መቆራረጥሽ ቀጣዩ እንዳትደፈር ምንድን ነው ዋስትና?
No አይደለም፣ No፣ በዛ ልክ ሰው mindset ውስጥ መግባት አለበት ነው። ልጅ ኖሮን ስናሳድግ ልጄ ደፋሪ ከሚሆን ብሞት ይሻላል። ልጅ አስተዳደግህ ላይ
ከተበዳይ ጎን ቁሙ፣ በዳይ እናትና አባት እንኳን ቢሆን ይባላል በእስልምና።
እንዴ ጥያቄ አለው እንዴ? እንዴ ጥያቄ የለውም። ነገር ወንድሜ ያን ነገር ቢያደርግ በቃ ወንድሜን አሳልፌ እስከ መስጠት ያ ነገር እነሱ ጭንቅላት ላይ ከዚህ በኋላ ትልልቁ ሰው ላይ አትችልም። ከዚህ በኋላ ግን እንደ generation አንደኛ ህግ ማጥበቅ የመንግስት
የመንግስት እንዝላልነት ይታያል። እንደዚህ ነገር ላይ ያለሽ
አላውቅም። እሱን ግን ህግ ማጥበቅ ህግ እንደ society አንድ ነገር፣ ከዛ በዘለለ ግን እንደ ማህበረሰብ ልናደርግ የምንችለው
የአረቦች ህግ ግን እኔ ይመቸኛል። አንድ ሲሰርቁ ማለት ነው አንድ ጣታቸው ነው አንድ እጃቸው ነው አንበሳው የሚቆረጥ፣ አንድ እጅ ነው አንድ እጅ ይቆርጣሉ አሉ። አንድ እጅ ማለት ሁለተኛ ሲሰርቅ ሁለተኛ፣ ከዛ በሆነ ጊዜ ሰው ይሰዋል መሰለኝ አይደል? ከዛ ሌላው ይጠነቀቃል።
Thank you። አሁን የሆነች ልጅን የደፈራት ሰውዬ ጽኑ እስራት ወይንም ደግሞ የስቅላት ተፈረደበት ቢባል አሃ ነገ እኔ ነኝ። ስለዚህ ይሄ ነገር አንድ፣ ሁለት ደግሞ ከዚህም በዘለል society ልጆች ላይ፣ ህፃናት ላይ ገብቶሃል። ወንድ ልጄ ደፋሪ እንዳይሆን ማድረግ፣ በምንም አይነት አባቱ የወለድኩት ልጅ ሴት ልጅ ላይ እጁን እንዳያነሳ፣ ትክክል እንዳልሆነ እሷን protect ማድረግ እንዳለበት እያረክ ማሳየት። ሴትም ከተደፈረች አሁን አብዛኛው ሴት ይሸማቀቃል።
ያላወራ እኮ ስንት አለ እኮ።
That's what I'm saying። የእሷ ጥፋት አይደለም፣ የእሷ ጥፋት አይደለም የምትሸማቀቀው። እንድትናገር ድምጿ እንድታሰማ አድርገህ ማሳደግ እንደ society፣ ከዛ raise የምናደርገው generation the next generation ይስተካከላል። ለአሁኑ ግን እግዚአብሔር ይሁን።
መጸለይ ነው ለአሁኑ።
አዎ፣ ምን ታደርጋለህ?
መንግስት እንደሆነ እሺ።
አሁን ተገላልጠው ምናምን ሴቶች
እንካ እንካ።
የሆነ ቦታ ላይ
ድምፅ መንግስትን ማማት ትችላለህ። እሷ ባለችው ላይ የሚጨምረው ነገር
ይሰማል። ቆይ ራሴ ወደ ስም አይ አሁን እሷ ባለችው ላይ ማለት ነው። አሁን ሴቶች ምናምን ተገላልጠው ምናምን ስለወጡ ያው የሆነ አንተም ባልከው ላይ እንደዛ ነው ማለት አይደለም ሳይሆን እሷ ባለችው ላይ አሁን ሴቶች ተገላልጠው ምናምን ሲወጡ ሰዎች እንዴት እነሱ ላይ ትተው ህፃናቶች ላይ ሌሎችም ላይ ምናምን ያደርጋሉ። አንደኛ እንዳልሽው ከህግ አንጻር ነው በመጀመሪያ ደረጃ፣ ምክንያቱም የሆነ የፈለገ ጨዋ አድርጎ ቤተሰብ ቢያሳድገው ራሱ ወቅት የሚባል ነገር አለ። አሁን ያለው ወቅት ያለው ስርዓት በቃ የሚወሰደው እርምጃ አለ። ሁለተኛ ደግሞ አላገኛቸውም ብሎ ስለሚያስብ ነው። ለምሳሌ አንድ ሴት በአጭር ቀሚስ መንገድ ላይ ስትሄድ ይዞ ሊደፍራት አይችልም። Power አላት ብቻ ሳይሆን አንደኛ አቅሜ እሷ ላይ ያለበትን ሁኔታ ነው። አንቺ ለምሳሌ cool ሰዎች የምታገኙ ቦሌ stage ሊሆን ይችላል። ገባሽ? እኛ ደግሞ ባለንበት ሊሆን ይችላል። የራሱ አስተሳሰብ ነው ሰው እንደ ቦታው ስለሆነ ማለት ነው። እና አንደኛ ያገኛቸውም አላገኛቸውም ብሎ ስለሚያስብ ነው አንደኛ ዋናው ማለት ነው እንጂ ሴቷ ተገላልጣ ስለወጣች እንትን ነች ማለት አይደለም። ማለት ይሄ በቃ ጭራሽ እንትን አያረግም አይስብም። ብዙ ሰው አሁን ለምሳሌ በአይኑ ነው መንገድ ላይ እሱን አውቀውም ሴቶች ያው ቀድሞ ቪዲዮ ራሱ የሚቀርጹ አሉ አይደለ? ከጀርባ ጀምረው ያውቃሉ የወንዱን ስነ ልቦና።
እኮ እኛ ሀገር hook እኮ ቂጥ ነው።
ከኋላ ነው የሚጀመረው።
በቃ ከኋላ ነው የሚጀመሩ። Live ላይ እንደምታዩ ምናምን live ላይ ማን ነው የሚከታተለው ነው። ለምሳሌ ሴቶች አሁን እኮ በቃ ወቅቱን እንትን የሚል ነው ለማለት ፈልጌ ነው ነገሩን አናርስ መሆኑ እና ወቅቱንም አንደኛ ፍርዱም ነው፣ ሁለተኛ ደግሞ የመንግስት እንዝላልነት ብቻ ሳይሆን አይ የመንግስት እኔ ምን እንደ ችግር የለውም፣ ችግር የለውም።
የመንግስት እንዝላልነት ነው።
መንግስት ለማለት ለምሳሌ አሁን ምን አለ መሰለሽ፣ መንግስት ልንል የምንችልበትና የማንችልበት ምክንያት መንግስት ቤተ መንግስት ነው ያለው። ወርዶ የእኛን ቤት ለምሳሌ እኛ የሆነ ቦታ ላይ ሆነን የሆነ ነገር ቢፈጠር መንግስት ሳይሆን መጀመሪያ ጥበቃው ነው ሊጠየቅ የሚችለው። ማህበረሰቡ ጥበቃው አሳልፎ ሊሰጥ የሚችል ከሆነ መንግስት ያንተን ቤት በ sniper ምናምን ሊጠብቅልህ አይችልም። እንደዛ ስለሆነ ሙሉ ለሙሉ መንግስት ላይ እንትን ላንል እንችላለን። አልወረደም። ለምሳሌ መንግስት የሆነን ነገር ያወርዳል አይደለ? ለማህበረሰቡ ለዚህ ማህበረሰብ ቤት እንደዚህ ይሰጥ ብሎ ሲያወርድ መንግስት አለ፣ ክፍለ ከተማ አለ፣ ቀበሌ አለ። ለራሱ ይወስደውና ንብረቱን ወይ ደግሞ ለሚፈልገው ሰው ይሰጥና ከዛ ያኛው ላንቺ ይሄ ነው ብሎ የሆነ ነገር ያደርግልሻል። ሙሉ ለሙሉ አይወርድም መሬት ላይ እንጂ መንግስት ይሄኛውን ነገር እያየ ዝም ይላል ብዬ አላስብም። ህፃናት መደፈር ምናምን
ግን መንግስት አልሰማም ነው አሁን።
አይ ይሰማል፣
ወርቃ እኔ አላውቅም።
ይሰማል መንግስት።
የሆነ የተፈጠረ የህፃን ሄቨን አለ ብዙ የተፈጠረ መንግስት
ይሰማል፣ በእርግጠኝነት ይሰማል እንጂ እኮ አይደለም። አይ የሆነ እሱን እንኳን ብቻ እያላበኝ ነው
ቢገባ አሪፍ
ነው። ብቻ እንደዛ ነው መሰለኝ። አይ አይደለም።
ስድስት።
መንግስት ግን አይደለም ቤተ መንግስት ያለው፣ ቤተ መንግስት ያለው አብይ መንግስት ቀበሌ ነው።
ፌዴራሊዝም ይወርድ።
ይሄ እኮ ቆርጧል። ምን አሁን እሱ ያወራውን ላስገባው ነው ብለህ ነው ላስጨርሰው ብዬ። ፊት ቢታይ ምን ልትሆን ነው አንተ ፈሪ? አትፍራሽ። በቃ መንግስት ይቀየር አልክ እንጂ ሌላ መንግስት ይቀየር አልክ እንጂ ሌላ ነገር አልክ እንጂ አትፍራ። ይናክል እንዴ ደግሞ መብትህ እኮ ነው።
በሱ አይደለም።
ስለ መንግስት ማለት ሲጀመር ቤተ መንግስት ያሉት ብቻ አይደሉም መንግስት ማለት።
እኮ ከታች ያለው
መንግስት ፖሊስም መንግስት ነው
እኮ እሱን ነው እኮ የምልህ።
ስላስተላልፉ እነዛ አይደለም ውሳኔ።
ትእዛዝ አሁን ለምሳሌ የሆነ ነገር
ካሜራማኖች እኛን ትተው የራሳቸውን ፖድካስት አልጀመሩ ወይ እንቀየራ ነዋ። አይ እሺ ቆይ እኔ አሁን አንቺስ ምን ታስቢያለሽ? Live ላይ ምናምን የሚደረገው ነገር፣ social media ላይ የሚደረገው ነገር፣ ሴቶቻችን አሁን እኮ ሴት እኮ የለም እውነት social media ላይ ከወጣሽ ጠርጥሪ፣ ሁሉንም ማለት አይደለም ግን ጠርጥሪ። በተለይ ከተገላለጠች ምናምን እንዳልኩሽ የኛ ሀገር hook ቂጥ ነው።
አንዳንዴ አሳ ለማጥመድ ስትወጣ አንተ የምትወደውን ሳይሆን አሳው የሚወደውን ነገር ይዘህ ውጣ ይባላል። አንዳንዴ አሁን viral እንዲወጣ እኮ በቃ የግድ አሁን አንዳንዴ ከፊት መቀመጫ ካላስገባን ከባድ ሆኗልና ምን ታስቢያለሽ? እንደዚህ አሉ በቃ አሁን ሀላል ነው፣ አሁን ሀላል ሆኗል ምናምን እንደዚህ ሰውነታቸውን ሽጠው ምናምን ምናምን አሁን ኢንስታግራም ላይ ያሉ ሞዴሎች ምናምን ምናምን ሀላል እየሆነ ነው። ይሄን ነገር እንዴት ታይዋለሽ? Live ላይም አሁን ጡታቸው የሚያሳዩ ምናምን አለ፣ ስስ ብልታቸው የሚያሳዩ የሚኖራሉ፣ አይጠፉም ምናምን። ያን ነገር እንዴት ታይዋለሽ?
እኔ እሱ እንዴት ነው ማየው፣ ኃጢአትን ከሚሸጠው ይልቅ የሚገዛው ይበልጥ የረከሰ ነው።
የሚሸጠው ግን ባይኖር የሚገዛው ይኖራል።
አይ ስላለ ነው የሚሸጠው፣ የሚገዛው ስላለ ነው የሚሸጠው Point ኡ አሁን አብዛኛው ሴት መጀመሪያ ምናልባት እንደዚህ
እኮ። አዎ። ከምንጩ ብናደርቀውስ ነው የምልሽ። አሁን እኔ የምትሸጠው ባትኖርስ?
Okay, no፣ ከምንጩ የምናደርቀው እንዴት መሰለህ? የሚያየው ያቺ ሴት ተገላልጣም ወጣች አልወጣችም፣ ያቺ የተገላለጠችውን የማያይ ማህበረሰብ ፈጠርክ ማለት አታገላልጣ
መጀመሪያ እንዳትገላለጥ ብናረጋት እሷን?
እየገባ እያልኩክ ያለሁት።
አንቺ ያልሽኝ አሁን ሁለተኛውን መልስ ነው እየነገርሽኝ። ያ ነገር ሲፈጠር ይሄ ነገር ይደረግ እያልሽ ነው። ያ ነገር እንዳይፈጠር ማድረግ አንችልም ወይ?
ሲጀመር ያ ነገር እንዳይፈጠር ማድረግ የምትችለው የሚያያት ሰው እንዳይኖር ስታረግ ብቻ ነው።
ለምን የሚያያት ሰው ይኑር? ይህ የሚያይ ካለ ይኑር። ግን አሁን ለምሳሌ እኔ ልንገርሽ እኔ
ልንገርሽ በሌላ መልኩ ተገፍታ ወይንም ደግሞ ፈልጋው viral
ማን ነው ገፍቶ ቂጥሽን አሳይ ብሎ social media ላይ የሚያወጣት ማን ነው? ራሷ
ካልፈለገች እኮ ምልክ አሁን ምንጩ የቱ ጋ ነው? የእሱ ተሳስታም እንደዚህ ሊሆን ይችላል ወይ ደግሞ ይሄ እንዴት ነው ገብቶሃል?
ተሳስታ
እሷ ፈልጋ አረገች። እሺ እሷ ፈልጋ አረገች። የሚያያት ሰው ባይኖር ግን የእሷ ማድረግ አለማድረግ impact ይኖረዋል?
አይኖረውም።
አይኖረውም። ስለዚህ የሚሰጥን ሳይሆን ተቀባይን ነው ማስቆም ያለብን። ተቀባይ እኮ በዚህም በዛም ብሎ እንትን ሊልህ ይችላል። Manipulate ም ሊያደርግህ ይችላል። ራሴን ፈልጌ ላድረገው እችላለሁ። Main ምንጩ ያለው ግን ተቀባዩ ጋር ነው። ተገላልጣ ብሎ scroll የሚያደርግ ምናምን የሚል ሰው ካለ
ከባድ አይደለም ወይ? ከባዱ ያኛው አይደለም ወይ? የሚቀበለውን ማጥፋቱ አይደለም ወይ ከባዱ? ቀላሉ የሚሰጡት ትንሽ ናቸው።
እንዴት?
አሁን social media ላይ እኮ ሁሉም አይደለም እኮ።
Of course።
አዎ፣ እነዛን ብናጠፋቸውስ?
የቶች የሚሰጡ?
እነዚህ የሚያሳዩትን።
የሚያሳዩ እሷማ እንግዲህ ፈልጋም ሊሆን ይችላል። ግን
ፈልጋ ነው እንጂ ሊሆን ይችላል ሳይሆን ፈልጋ ነው አይደል እንዴ?
አንድ part ላይ ብቻ የሚለጠፍ ነገር አይደለም። እሷም ያን ነገር ወይንም በዛ ነገር ነገሮችን receive ማድረጓን እንድታቆም፣ ተቀባዩም ደግሞ ያን ነገር ማየቱን እንዲያቆም both mindset ላይ የሚሰራ ነገር ነው እንጂ አንድ ሰው አንድ part ላይ ብቻ ልጥፍ የምታደርገው ነገር አይደለም።
ትክክል።
ስለዚህ ልጄም እንደዛ አይነት ሴት እንዳያይ፣ ሴት ልጄም እንደዛ አይነት ነገር ውስጥ እንዳትገባ። ስለ ቪዲዮ ነው አይደለም የምናወራው፣ ስለ ምድር ላይ ስለወረደው ህይወት አይደለም።
ያው ይወርዳል፣ ምድር ላይ ይወርዳል፣ መሬት ላይ ይወርዳል።
እንዴ?
አሁን እዛ የተገላለጠችው መሬት ላይ ልትከናነብ ነው እንዴ? Social media ላይ የተገላለጠችው?
አይደለም እያልኩ ያለሁት እንደዛ ሆና አይደለም። ልክ ለቪዲዮ ለ viral ያን ምናልባት shape ዋ የሚያምር፣ ሰውነቷ የሚያምር፣ ያንን ሰውነት ሰውን ጭንቅላትህን ሳይሆን ሰውነትህን ተጠቅመህ viral ለመውጣት የምታደርገው ነገር ሴት ልጄም ያ ነገር እንዳይሆን ጭንቅላቷ እንደሚበልጥ ከሴትነቷ፣ ወንዱ ልጄም ሴትነቷን ሳይሆን ጭንቅላቷን እንዲያይ both way ነው የምትሰራው የምትገነባው እንጂ አንዱ ላይ ብቻ የምትተው ነገር።
ትክክል ትክክል፣ ሀቅ ነው። ምንም እውነት ማን ውሸት የለውም፣ ሀቅ ነው።
አይ አይ
አይደለም፣ ይኸውልሽ ምን እንዳለ ታውቃለህ? አሁን
አስጀምረው ይጎ።
ከአንተ እኩል ኑሮን እየተጋፋው መተህ እኔ ላይ እኔ ሽንኩርት ስከትፍ ቲማቲም እዛ ጋር ታበስላለህ። ኑሮ የቤት እመቤት እኮ
አይ እሱ አይደለም እኮ አሁን
እኔ የቤቱን ስራ እሰራለሁ።
አዎ ወላሂ እየሰማሁሽ ነው። ይሄ ነገር አይረብሽም? አይጎ
ይረብሻል እንጂ አይን ላይ ነው ያለው።
ይኸው ጠፋ ከነጭራሹ ሄደሽ አያ እና ምን አልሽኝ? አብስራ፣ አንቺ ሽንኩርት ስትከትፊ እሺ።
አሁን መቃረን የሚመጣው ባል ቅድም አንተ እንዳልከው ማለት ነው። እኔ አሁን ሽንኩርት እያረኩ አብሲት እየጣልኩ ምናምን ባረግ ሴቷም ትንቀኛለች ነው። ይሄ ነገር depend ያደርጋል። ገብቶሃል? ለምሳሌ እኔ አግብቼ ወይንም የቤት እመቤት መሆን የምትፈልግ ሴት ወይንም የቤት እመቤት የሆነች፣ ይሄ ማለት ቤቷን የሚያስተዳድረው ወንዱ ነው አደለ? ከውጪ ብዙ ነገር የሚያመጣ ወንዱ ነው። ስለዚህ እሱ ከውጪ ካመጣ እኔ እቤት ቁጭ ብዬ እቤት ያለውን ነገር ብሰራ ልክ ነው እንዴ? እሱ ቤትም ስራም ሰርቶ ውጭም ስራ ሰርቶ ይሆናል። ልክ እኮ አይደለም እንዴ? ልክ እኮ አይደለም እንደዚህ። ስለዚህ እኔ ቤቴን ብንከባከብ፣ ልጆቼን ይዘው እሱን የምንከባከበው ቤቴ ውስጥ ነኝ። See, ግን እኩል 12 ሰዓት ወጥተን ስራ እኩል ደክሜ፣ እኔ አሁን ለምሳሌ I was a teacher፣ ተማሪ ሲጮህብኝ አስተማሪ ጋር አስተማሪ ነኝ ስታገል፣ ከዛም የበለጠ ብዙ ስራ የሚሰሩ ሴቶች አሉ። ጥንክር ብለው ያንን ውጪ እኩል ሰርታ፣ እኩል ታክሲ ተጋፍታ፣ ማታ 2 ሰዓት ቤት ገብተው ወይ እሱም ቀድሟት ሊገባ ይችላል። ሶፋ ላይ ተኝቶ አንቺ ማነሽ ወጡን በይ በይ፣ ማነሽ እቃውን በይ በይ፣ አንቺ ማነሽ ልጆቹን ያዥ ብለኝ አሁን uppercut፣ ይሄን ጊዜ uppercut financial የወንድ አሁን ለምሳሌ የምትሉት ወንድ ልጅ provide ማድረግ አለበት ነው አይደል? ወንድ ልጅ provide ካደረገልኝ እኔ ቤት ከሆንኩ የቤቴን ስራ ግዴታዬ ነው። ተኝቼ አልውልም፣ ሶፋ አይደለሁም። ነገር ግን የወንዱን የሚሰራውን ስራ እኩል እየተጋፋሁ፣ እኩል ገንዘብ እንደ ወንድ እያመጣሁ፣ እኩል እየደከምኩ ውጪ ቤት ውስጥ አንቺ ብቻ ድከሚ፣ የውጩን የኔን መድከም ግን ተጋሪ ማለት ልክ አይደለም። እኔ ወጥ እሰራለሁ፣ ቤት ያጸዳል፣ ልጆች ይይዛል፣ እኔ የሆነ ነገር አደርጋለሁ። እኩል ውጯንም ውስጧንም እኩል ዘመናዊ ነን ካልን ማለት ነው እንግዲህ አሁን መሬት ላይ ባለ አይ እኔ የቤቱን ያዢ፣ እኔ ቤት ቁጭ በይ፣ ሁሉም ነገር አያሳስብሽ፣ ሽንኩርት፣ ዘይት፣ ቤቴ፣ ጤናዬ፣ የፈለግኩት ነገር አይጓደልብኝም፣ ልጆቼ በደንብ ይኖራሉ። Of course ቤቴን ይይዛለሁ። እኔ እቃ አይደለሁም።
ግን አሁን እንዳልሽው እኩል 12 ሰዓት ምናምን ውጭ ሰርታችሁ ማለት ነው። አንቺ ወጥ ስትሰሪ እሱ አብሲት ጥሎ ምናምን ነገር እንጀራ ቢያበስል ምናምን አንቺ አይደብርሽም? አትንቂውም?
ምን ሆነሃል? ደክሞኛል እኮ ጭራሽ እየያዝኩትንም ቢቀበለኝ።
አባክያ በቃ።
እንዴ!
እንደሰማሽ ነው አባክያ። አብሲትሽን እየጣልሽ ግግም።
ወጡንም ተቀበለኝ ልተኛ ነው።
እሺ ያን ምንድን ነበር ያለው? አርፋችሁ ወጣችሁ ጣዱ ነው ያለው።
እሱን ሰውዬ በእናትህ ተው፣ ሰውዬ እሱ እንደ ሰው እንደሆነ እግዚአብሔር ነው የሚያውቅ።
እኔ ምን
ከጆርዲ ጋር መጀመሪያ ደግሞ እኮ አውቃለሁ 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 መጣ ና ነው ያለ።
ሻፉ ብሎባት ነበር መሰለኝ።
ሊያያት ፈልጓት ነው።
ልክ ልኩን ነው የነገረችው። አይ ግን የምር በቃ ጣዱ normal ነገር ነው። አይ ጣድ በቃ እንልመድ፣ ወንዶች እኩል ምንሰራ ከሆነ ከቺኮች ጋር
ሴቶች በነገራችን ላይ ማለት ነው ምግብ መስራት ለአንተ ለ survive ህ ነው የሚጠቅም። አሁን ባታገባ ወይ ከእናትህ ቤት ከወጣ ሰርተህ ነው የምትበላው። ብቻ ምግብ መስራት ለአንተ ለመኖር የሚያስፈልግ skill ነው እንጂ እንትን አይደለም።
ይሄ ሴታ ሴት የሚያስብል ነገር አይደለም።
ታዲያ ትሞታለህ በረሃብ ወይ ደግሞ የውጭ ምግብ ትበላለህ። ልብስህን ማጠብ ከማግባት በፊት ለአንተ ለመኖር የሚያስፈልግህ skill በትላ ለመኖር ሰው ልጅ የሚያደርገው ነገር። ሴት ልጅ የሚደግፋት ቤተሰብ ወይንም ባሏ ጋር ምናምን ካልሆነች ወጥታ የምትሰራ ከሆነ ገንዘብ ማምጣት ራሷ ነች የምታመጣው። ስለዚህ ለ survive የሚደረጉ ነገሮች ናቸው።
ግን እንደ አማራጭ ቢቀርብልሽ አንቺ የሚያቀርበውን ባል ነው የምትመርጪው። አንቺ ቤት ደቅ ብለሽ የሚያቀርበውን ባል ነው የሚመችሽ። እንደ ቢመቻች ከአንቺ እኩል አብሲት ከሚጥል አይደል?
እንግዲህ እኔ ቅድም አሁን current situation ኑ ነው የነገርኩህ። Personally እኔ ግን ማለት ቅር አይለኝም ቤት ብቀመጥ ቤት
አብሮሽ አብሲት ከሚጥል እንትን ቢጃማ ለብሶ።
አይ እኔ እንትን በእርግጥ እንትን አይነት ሰው ይማርከኛል። ፊት አውራሪ ነው።
ወንደን አይነት ቆርጠን ያለ ነገር ቆጣ ያለ።
አንድ ያሰሚኝ።
አይ ዳርዳር ከምትል shame ይዟት ነው። እንዳንተ አይነት ማለት shame ይዟት ነው። እሺ።
እና
አብሲት ለዚህ እኮ ነው አሁን ግራ ገባን። አይታ እሷ ራሱ እኔ መወደው አለች ወንዳ ወንድ የሆነ ጠንከር ያለ እንዳንተ አይነት ነው አለች። መልሳ ደግሞ
Depends እኮ depend
አብሲት ጣሉ ትለናለች።
እንዴ depend።
አይ፣ እንደ ሁኔታው ይወሰናል እያልሽ።
ይኸውልህ፣ ፊት አውራሪው እንዴት ነው? እሷ ነች ቤቷን manage የምታደርግለት። የበፊቱን ሳወራለህ እሱ protect ያደርጋታል። ማንም አይዳፈራትም። ቤቱን ይችላል። ልጆቿም እሷም በስነ ስርዓት protect ተደርገው ምናምን ነው የሚኖሩት። አንተ ነገርኩህ እኮ፣ ያን አይነት energy ማምጣት ካልቻልክና እኔ አንተን የምታደርገውን ነገር share እያረኩህ እንዴት ነው እኔ እንትኑን ብቻ ልሸከም የምችል?
ትክክል አይሆንም። ሁለት ስራ ማለት ነው።
እየሰራን ውስጥም እየሰራሁ እንዴት ይሆናል?
ሁለት ስራ። ትክክል። አይ የምር ወላሂ ቀልዱ ቀልድ ነው፣ ሀቅ ነው። ይሄ ትክክል የምር ሀቅ አላቸው።
እግዚአብሔር ይደክማል። አዎ።
ትዳር እኮ ስትተጋገዝ ነው።
ባርነት ነው የሚሆነው። ከዛ ደግሞ ምን
ግን ትዳር ምንድን ነው ለአንቺ ግን? ይሄን አልጠየኩሽም። ከትዳር ደስታ ይገኛል እንዴ? ሰው ለመደሰት ነው የሚያገባው የሚወልደው?
መደሰት ማለት ምን ማለት ነው?
ለመደሰት አሁን በህይወቱ ደስተኛ ያልሆነ ሰው እስቲ አግባ ይባላል። ምንድን ነው የሆነ ቲክቶክ ላይ ያየሁት የሆነ ጽሁፍ አለ። እንዲረጋጋ አግቡት ይልና X አድርገው ሲረጋጋ እንዲረጋጋ ዳሩለት ነው ምንድን ከዛ ሲረጋጋ ዳሩት ምናምን ይባላል። አሁን አንዳንድ ሰዎች ለመደሰት በህይወታቸው ደስታን ሲያጡ ለመደሰት ትዳር የሚይዙ አሉ።
ልክ አይደለም። በራስ እርግጠኛ ስትሆን፣ በነገራችን ላይ እኔ ትዳር አሁን ካለህበት situation በላይ ያስፈልጋል ብዬ የማስበው ዛሬ ላይ ለምሳሌ እኔ እንደኔ perspective አለኝ አይደል፣ አብስራ ጤነኛ ነኝ ወይ ደግሞ ከሜላት ጋር ነው የምንኖረው አብረን። ልጅ ነህ፣ አቅም አለ፣ energy አለ። 30ን 40ን 50ን እያለፍክ ስትመጣ ኑሮ እየደከመ naturally ሰውነት እየደከመ ይመጣል። ብቸኝነት እየተሰማህ ሊመጣ ይችላል። የሆነ የሆነ ነገር እየሆንክ ትመጣለህ። ስለዚህ የትዳር ጥቅሙ ከዛሬ በላይ ነገ ላይ ነው። እድሜ እየገፋ ሲመጣ ልጆችህ ነገ ሊጦሩህ ይችላሉ። ልጆችህ የአይን ማረፊያ ናቸው። የምትሰራበትን ነገር የምታስተላልፍበት ታገኛለህ። ከዛ በዘለለ ልጆችህ አግብተው ሲወጡ ከባልህ ጋር ቀሪው እድሜህን ታሳልፋለህ። ገብቶሃል? አዳም ብቻውን እንዳይሆን ሔዋን ተፈጠረችለት። ትዳር መልካም ነው። ትዳር አያስፈልግም እኔ ብቻዬን ነው የምኖረው ማለት ለኔ ለአብስራ ልክ አይደለም።
ለሌሎች ሰዎችስ አሁን ብር ሲያገኙ እንደዚህ ለሚሉት ትክክል ነው?
እኮ እምልህ እኮ ብር ዛሬ አለኝ፣ ብሬን ረጨሁ or ደግሞ ብሬን ተማመንኩ።
ምንድን ነው ምጣሽ ብሬን ረጨው ነው ያለችው።
አቁም በቃ እዛ ጋ።
ሌላ ነገር አለች እንዴ?
ተቃጥያለሁ።
ገደለ እንጂ ሰረቀው ይፈታ፣ ከድር ይፈታ። ማን ነው ሰረቀ እንጂ ገደለው ያለች? እሷ ብሬን ረጨው አለች እንጂ ሌላ ምን?
አይደ ሴጣኔ ነው ሲያስጠላ።
ሀሳባት በጣትኖብን እኮ አለ።
ተወኝ አንተ እዛ ከካሜራ ጀርባ።
እሺ።
ስለዚህ የሰው ልጅ ትዳሩ በጣም የትዳር ጥቅሙ የሚያየው በአቅም ባለው ጊዜ፣ በወጣትነቱ ጊዜ ሳይሆን እየደከምክ በመጣ ጊዜ ነው። ያምሃል፣ አጠገብህ ሰው ያስፈልጋል። ትዳር ባልክ ሲሆን አካልክ ነው። ገብቶሃል? ከሆነ ጊዜ በኋላ by the way ትዳር ይሄ sexual የሆነ ነገር እየቀረ መቻቻሉ፣ መደጋገፉ፣ እህትና ወንድም እኮ ነው እየሄዱ እየሆኑ የሚመጡት አይደለ? ስለዚህ ያኔ ነው ትዳርን ያስፈላጊነት። አቅምህ ሲደክም ያኔ ጥቅሙን ታየዋለህ። አጠገብህ ሰው መኖሩ፣ ልጆችህ መኖራቸው። ብቸኝነት መልካም አይደለም። እድሜ በገፋ ቁጥር ቤተሰብ ያስፈልጋል። የምታየው ነገር መልካም እግዚአብሔር ከሰጠ ማለት ነው። ግን ይሄን ብለህ ደግሞ የማይሆን ሰው ላይ መውደቅ ልክ አይደለም። የማይሆን ሰው ይሄን ነገር አሟላለሁ ብለና እግዚአብሔር ከሰጠ ትዳር መልካም ነው። በተለይ ከዛሬ ይልቅ ለነገ እንደዛ ነው።
ሴትና ወንድ best friend መሆን ይችላሉን?
አዎ ይችላሉ።
ይችላሉን? Normal ነው፣ ምንም ችግር የለውም።
እንግዲህ እኔ I used to have a best friend።
ወንዶች አሉሽ? ወንዶች ጓደኞች?
No፣ አሉኝ፣ ጀለሶች አሉ፣ ጓደኞች።
ጓደኛ አለ አሁን በስራ የምትገናኙ ምናምን best friend ሲሆን
በስራ ሳይሆን አብረውኝ የተማሩ ምናምን ጓደኞች አሉ። Of course ግን ግቢ ላይ አሁን እኔ experience ያደረኩት ማለት ነው። ግቢ ላይ freshman ላይ ያለው ያወቅኩት ልጅ ነበር። በጣም best friend፣ ጠዋት አብረን ነው የምንውለው ምናምን ጓደኛ ነበረችው። Relationship ላይ ነበር። 5 ዓመት የቆየ relationship። በጣም እኔ እንደውም ፍቅር እሱን ነው የማውቀው። ወንድ ሴትን ሲወዳት በዛ ልክ አላውቅም። ያለቅሳል። ፎቶዋን ግቢ ይዞ ነው የመጣው።
ወራዳ ያለቅሳል።
እውነት በጣም ነበር የሚወዳት። ፎቶዋን አልጋው ላይ ለጥፎ።
ምን አይነት ነው? አስወጡት፣ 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 አስወጡት እንጂ ምን ሆኗል?
ግቢ freshman ላይ ነው።
እሺ።
እና በዛ
ያለቅሳል ደግሞ ፎቶዋን ይሰቅላል።
ፎቶዋን ይዞ ሰቅሎ አካባቢ ያለ ደደዝ
ደግሞ ወንድ ነው። ደግሞ ወንድ ነው። ደግሞ ወንድ ነው።
ከዛ ብቻ በጣም ነው የሚወዳት። My point is በጣም ነው የሚወዳት። Relationship ላይ ነበረ። ስለዚህ ከኔ ጋር ደግሞ በጣም best friend ነበር። ስህተት ከሰራ እንደ ሴት angle ኦቹን እያየሁ ነግረዋለሁ ምናምን። በጣም ጥሩ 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 አይነት relationship ጓደኝነት ነበረ ማለት friendship። Forget that shit.
እንቆርጠዋለን።
I say
እንቆርጣለን። አይ ተሳስተሽ እውነቱን ተናግረሽ
ነበር። ወደዛ ሲያስጠላ እኔ
ልንገርሽ ምንድን ነው፣ ይኸው ሴትና ወንድ best friend ይሆናሉ ማለት ሸንኮራን እንደ ከዘራ ተደገፈው ማለት ነው አሉ። የሆነ ቀን የራበህ ቀን ትበለዋለህ ነው ይሉ።
አይ የእነ መቅዲንም በዛው ብታነሱ ቲክቶከሮች።
መቅዲ ማነች?
መቅደስ ፍሬው። ኧረ
እሱ እኮ ታዲያ እሱ እኮ best friend እኮ አልነበሩም። መርቀናል።
ወሬ ሳያጣራ ይደፍቀዋል፣ ነገሩ ይበላሻል።
ፊት ያልታየም ብለህ አላህን ፍራ፣ አላህን ፍራ እንዴ! እኛ እንግሊዝኛ ስለሆነ አልገባውም። Best friend ማለት ጓደኛ፣ በጣም የምትቀርበው የሆነ ጓደኛ ነው። Relationship ማለት ደግሞ ንገረው እንጂ።
አይ የእንትኖቹንም
ይኮ ንገሯ ንገሩ ምን እኮ እሱ እኮ ስለ relationship አይደለም እያወራን ያለ ነው።
እናንተ የምትለው ወንድና ሴት ጓደኛማቾች መሆን ይችላሉ እኮ።
አዎ
አዎ፣ እንደዛ በሚል እንትን የተፈጠሩትንም በዛው እያነሳ
Best friend ሆነው ከዛ relationship ውስጥ ገብተው የተጋቡ።
ለምን በዛው በቃ አይደል የሚቀየረው እንጂ በዛው ሊዘልቅ አይችልም ነው አይደለ?
መጀመሪያ ከሆነ ሰው ጋር best friend ትሆንና ከዛ
ትሆንና ጓደኛ ብቻ ሆኖ ሊቀጥል የሆነ ነገር ይኖራል።
ግን
የግድ relationship መሆን አይኖርበትም አይደለ?
ጀለስ
Sexual ነገሮች ሊኖር ይችላል።
አይ አይሆንማ። Sexual ነገር ካለ እንትን አይሆንም፣ best friend ሊሆን አይችልም።
ሊል ይችላል ነው ያ ሰው።
እኔ እንጃ፣ ልክ አይሆንም፣ ልክ አይሆንም። እዚህ ላይ ማውራቱ ራሱ ትክክል ነው።
ስለዚህ እሷ ልክ ነች።
እሷማ ምንድን ነች ትክክል? እሷ በእሷ እይታማ ትክክል ነው። ይሄ እኮ አንጻራዊ ነገር ነው። መሆን ይችላል መሆን ለሆነ እሷና እሱ ሊሆኑ ይችላሉ።
እሷ አሁን አለ ነው።
እኔ አሁን ከሴት ጋር best friend ልሆን አልችልም፣ ወንድ ስለሆንኩኝ ማለት ነው። እኔ ይከብደኛል፣ እኔ ይከብደኛል። በስራ የምትገናኘው አለ፣ በሆነ በሆነ ነገር የምትገናኘው ሰው አለ። Best friend ሆነ ግን ሚስጥር የምትነግረው ምናምን ስለአንተ የሚያውቅ ምናምን
ይከብዳል።
በጣም በጣም እንዴ ሴት አትጨብጡ ይባላል አይደለም? Best friend ልትሆን ማለት ነው እኮ ገብቶሃል አይደለ? ልክ አይመጣም። ይሄ የእኔ እይታ ነው። የእሷም እይታ ደግሞ ትክክል ነው። ይሄ አንጻራዊ ነገር ነው።
በሁሉም እስካሁን በሆነ
እሺ መጨረሻቸው እንዴት ሆነ? ይሄ የሚያለቅሰው ልጅ፣ ፎቶ የሚሰቅለው ልጅ።
የደዛ he used to be my best friend and then እንትን ሆነ። ከዛ አይ ከዛ በኋላ ግቢ አልቀጠለም እሱ እና በጣም በጣም ማለት ከእሷ ጋር በጣም relationship ላይ ናቸው። በጣም ነው የሚዋደዱት እና ከኔ ጋር friendship ኡ ነው የሚበልጠው። በቃ ምንም ሌላ ነገር ስለሆነ
እሱ አይደብራትም ወይ ከአንቺ ጋር ሲሆን? ጓደኛው ታውቂያታለሽ ወይ አንቺ አውርተሻት ታውቂያለሽ ወይ?
አውርቻት አውቃለሁ።
በነገራችን ላይ ይሄን ፖድካስት እየሰራን ያለ ነው አንድ ወንድማችን በጣም በጣም ከሱ የማይጠበቅ ድርጊት ፈጽሞብን ነው። ተጸዳዳብን አላችሁ። ጥሬ ያሩን ነው ያራብን። ለቃላት አጠቃቀም ይቅርታ። የምር ግን የሆነ ሰው ቀርቶብን በባዶ ከምንመለስ ብለን እየሰራን ያለ ነው።
ልንጠይቀው ነበር ልናዋራው።
ዝም ብለን ራሳችን ቤት ያፈራውን አይደል?
አዎ።
እንዴት አየሽው ጨዋታችንን?
ቆንጆ።
ከአይን ያወጣል።
ቆንጆ በጣም።
አይ፣ ምን የቀረ የምትይው አለሽ ባነሳሁት ላይ የሚጨመሪው ነገር?
አይ እንደዛ ሳይሆን ማለት ነው። አሁን ቲክቶክ ላይ በጣም ትልቅ ብር make አድርገሃል።
እኔ እንደ ሰው ነዋ። አሁን ለእኔ ትልቅ አሁን ለእኔ
ስንት አሁን ትልቅ የምትለው አንተ ስንት ነው?
እንደ ቁጥር እንዴት እዚህ ጋር እጠራለሁ? ታለም ሰው ይገምታል። ይሄ እኮ አንዴ አንዴ የተፈጠረ ነው። ትልቁን የሰራኸው ብር ነው አይደል? ያልሽኝ ሰርቼ አውቃለሁ። ለእኔ ነው። ለሆነ ሰው እንደ ይሄ ነው ትልቅ ሊል ይችላል። ለሆነ ሰው tip የሚሰጠው ሊሆን ብር ይችላል። ለእኔ ከነበርኩበት አንጻር ትልቅ ብር የምለውን ነገር ሰርቼ አውቃለሁ። ለምን ጠየቅሽኝ? ከምን አንጻር ጠየቅሽኝ?
አይ እኔ TikToker ሀብታም ነው።
ኦ ኧረ አይደለም፣ አይደለም፣ በፍጹም በፍጹም። እንደ አንድ የሆነ TikToker ሲባል እኮ ሁሉም አንዳንድ ሰው በቲክቶክ እላፊ ገንዘብ የሚሰራ ይመስላል። አንዳንድ ሰው ደግሞ ምንም አይሰራ ይመስላል። መሰራት ይሰራል፣ ግን ዝም ብሎ አይደለም። ቪዲዮ ስለለቀቅሽ ብቻ ብር አለው ማለት አይደለም። እኛ ሀገር ወይ promotion ሲሆን ነው ወይ live ሲሆን ነው። Live የሚገቡ ልጆች ጥቂት ልጆች ናቸው አይደል? ከቲክቶክ 20 ምናምን ቢሆኑ 30 ቢሆኑ ነው። ስንት TikToker አለ እኛ ሀገር?
ሳይሆን gamer የሆኑ፣ I mean gifter ያላቸው።
ለምንድን ነው ግን gift ቺኮቹ gift የሚሰጣቸው? ምን ሲል እኮ ነው?
ያው አንዳንድ ሰው gifter አያያዝ ላይ ጥሩ ነው። ሲገባ gifter ጠብር ግፍ ይላል ምናምን። አንድ ብር አንዴ ብሏል መሰለኝ gifter መያዝ አልችልም እና የ live ሰው አይደለሁም ብሏል።
ለምንድን ነው የማይችለው እሱ?
አይ ያው ጠብር ግፍ ያስፈልገው ይሆናል። እኔ አሁን gamer አይደለሁም፣ አላውቅም። እንዴት ነህ እንትና ይህ ሰላም ነው እንግዲህ ያስፈልግ ይሆናል ምናምን፣ ያው እሱን እንግዲህ የማይችል ሰው ከባድ ነው የሚሆነው።
Okay፣ ሴቶች ግን እሱ ብቻ ነው የሚጠበቅባቸው።
እንትኑ ላይ የወጣው ነገር አለ፣ extra የሆነው ነገር depends በአንተ personality፣ አንተ ነገሮችን receive የምታደርግበት way ይለያያል።
ሁሉም እንደዛ አይደለም። ለምንድን ነው ስማቸውን እያጠፉ ያለሁት አይደል? ግን ሁሉም እኮ እንደዛ ያደርጋሉ ማለት አይደለም። ምንድን ያጣ ለማኝ ተሳድቦ ይሄዳል አይነት ነገር ስላልተሰጠኝ ይሆናል።
ለአንተ ስላልተሰጠኝ
በፊት እኔ እንትን live መግባት ምናምን እንደ መጥፎ ነገር ነበር ማየው፣ ግን ትክክል ነው። በቃ የሆነ ሰው ሳይሰርቅ ምንም ምንም ነገር ሰው ላይ ጉዳት ሳያደርስ የሆነን ሰው አዝናንቶ ገንዘብ ከሰራ ልክ ነው፣ ይመቸው፣ ልናጨበጭብለት ነው የሚገባው።
ዋና ቲክቶክም አላማ እኮ አብዛኛው እንደዛ entertainment አይደለም፣ entertainment ነው።
ማዝናናት ነው፣
አዎ entertainment።
እንትን live ን ልመና ነው እንዴ? ልመና አልለውም እኔ።
ልመና አይደለም።
ቶ ፖድካስት እኮ ነው። አንተ ንገረኝ፣ እኔ አወራዋለሁ። ምንም ችግር የለም። ዘመናዊ ልመና ማን ያለው? እኔ ልመና አይመስለኝ። እኔ ካዝናናው ትሰጠኛለህ የሆነ gift ከተመቸው፣ ሴት ከሆነች ደግሞ ከተመቻት ምንድን ነው ከተመቻት ይሰጣታል።
Depends አንተ ያ ሰው አንተን በተቀበለብህ way depend ያደርጋል።
አንቺ ግን ሞክረሻል live?
እቀመጣለሁ፣ ግን እኔ አንዳንዴ ነው ቁጭ ብለው ባይ የሆነ ሰዓት እቀመጣለሁ፣ የሆነ ሰዓት አልቀመጥም። ግን gamer አይደለሁም እና gifter ም የለኝም።
ለምንድን ነው የሌለሽ?
እኔ እንጃ በጣም የ live ሰው አይደለሁም ማለት እንትን አይደለም መሰለኝ።
ምን አትይም?
አሁን እንትን እያልኩኝ የማይሆን comment ካየው እናገራለሁ። እነሱ irritate ሊያረጋቸው ይችላል ምናምን።
ልክ ልኩን ነው የምትነግሪው። መታገስ ምናምን የለም።
አይ በእንትን
Gifter ም ቢሆን
እንግዲህ gifter ስለሌለኝ ይሆናል።
ለዛ ይሆናል እንጂ እንዴ እንትን ጭራሽ ነው የማይሆነው gifter ሽን ከተሳደብሽ።
ስላልወረደልኝ
አንቺም በሃይማኖትሽ እኔም በሃይማኖቴ ምናምን መኖር እንችላለን ምናምን የሚለው ነገር እንዴት ነው? ቪዲዮ ሰርተሽበት ነበር አንቺም።
አዎ ጥሩ ታይቷል።
ስንት ታየ?
1.7 ነው።
ምንድን ነው? እሺ ምንድን ነው የምታስቢው ስለሱ ጉዳይ?
እንዴት ነው የተለያየ እምነት ሆኖ ወደ ትዳር የሚገባው? መጀመሪያም ከመነሻው እኔ እና አንተ አሁን ለምሳሌ የተለያየ እምነት ነው አይደል? ከስራ የዘለለ ሌላ አይነት ወሬ ልናወራ አንችልም፣ አይገባንም። መጀመሪያው እኔ ከአንተ ፍቅር ይዞኝ ምናምን ከተጨማለቅም በኋላ ሳይሆን ገና ከመጀመሪያው።
ቅድም እኮ ያልኩሽ ይሄን ነው። ሴቷ ከመጀመሪያው ከመገላለጧ በፊት ማድረቅ ያልኩሽ ማፈን ይሉታል።
እንዴ
እሳት አደጋ ሲነሳ ማፈን ይባላል።
አይገናኝም።
እሺ ቀጥይ።
ስለዚህ ከመጀመሪያው እኔ እናንተ ሌላ ነገር ውስጥ አለመግባት፣ ስራ ካገናኘን ስራ ነው። ጉርብትና ከሆነ ጉርብትና፣ normal ግንኙነት። አንተ እኔ እናንተ ጾታዊ ነገር ላይ መተሳሰብ አንችልም። መሰረታዊ የሆነ ችግር ስላ በቃ አይሆንም። ሁለት እምነት አንድ ቤት
ሁለት ቢላ በአንድ ቤት አይሆንም።
አይሆንም እንዴ።
ግን ደግሞ የወለዱ ምናምን የተዋለዱ አሉ።
ይኸውልህ የለም ማለት እኮ አይደለም፣ አለ። በተለይ ወደ ወሎ አካባቢ ምናምን በፍቅር የሚኖሩ አሉ።
ወሎማ እሺ ቀጥይ።
በፍቅር የሚኖሩ አለ። አይ ስላሉ ነው። እንትናም ብላለች መሰለኝ አይደል?
ማነች?
አይቻልም መሰለኝ አንተ ፖድካስት። አለ የለም ማለት አይደለም። ግን ያ ነገር አግባብ ነው ወይ ነው ጥያቄው።
አይደለም።
አግባብ አይደለም። አንተ ከእምነትህ ውጭ የሆነ ሰው ጋር ስትኖር አንተ እኮ ልትወደው ትችላለህ። ቤተሰብ፣ ትዳር by the way እኔ እናንተ ብቻ ተጋብተን የሚያልቅ ነገር አይደለም። ቤተሰብ ከቤተሰብ ነው የሚጋባው አይደለም።
ትክክል።
የእኔ ቤተሰብ ደስተኛ ላይሆን ይችላል፣ አይሆንምም። Obviously እንዴት ነው እንዴት እኔ ስጾም አንተ እንዴትስ ነው የምንኖረው?
ቁርአን ላይ እንደው ምን ይላል? በአላህ አጋር የሆኑ ሴቶችን እስከሚያምኑ ድረስ አታግቧቸው፣ ከአጋሪቱ ምንም ብደቃችሁ እንኳን ያመነችው ባሪያ በእርግጥ በላጭ ነች ይልና ለአጋሪ ወንዶችም አትዳሩላቸው፣ ከአጋሪው ጌታ ምንም ቢደንቃችሁ ምእመኑ ባሪያ በላጭ ነው ይላል። ስለዚህ ይሄ ጭራሽ ማይታሰብ ነገር ነው። አንዳንድ እንትኖች ቀለል ሲያደርጉት ምናምን normal ነገር ሲያደርጉ በሙዚቃ ምናምን ሲሰራ ስለማይ
ልክ አይደለም እንዴ እሱ በቃ ዘፈን ነው ቴዲ፣ ሙዚቃ ነው በቃ።
ሸቅሎበታል። እርግጥ እሱ በእምነቱ የምትመስለውን ነው ያገባው።
አዎ ልጅ ነገ ግራ መጋባት ይመጣል። እኔ የፈለገ ልውደድክ፣ ለምሳሌ እናንተ ተጋባን፣ እሺ ይሁን አልን፣ ቤተሰብ ላይ ፈረገጥን ምናምን ወለድኩ።
ወደዚህም አልኩ ወደዛ ልጄ ክርስቲያን እንዲሆን ኦርቶዶክስ እምነት እንዲከተል የምፈልገው፣ አንተም በምንም ብትለኝ እስልምና እንዲከተል የምትፈልገው አይደለ? ስለዚህ እዛ ጋር ራሱ ችግር ይፈጠራል። ልጅንም ማወዣበር፣ አንተም መወዣበር፣ ልክም ያልሆነ በእምነትህም ተቀባይነት የሌለው ነገር። አብረን ስንጾም፣ አብረን ብንቆርብ፣ አብረን ወደ እንትን ብንሄድ ነው ደስ የሚለኝ እንጂ አንተ ውዱ አድርገህ ስትሰግድ እኔ ደግሞ ዳዊት ስደግም መቃረሚን ይመጣል።
ይባርቃል።
ትክክል ያልሆነ ነገር ነው። እና please ሴቶች ሴቶች ናቸው፣ በተለይ ደግሞ teenage ሴቶች ናቸው ብዙ ጊዜ ወደዚህ
ይታለላሉ አይደል?
Immaturity ም ስለሚኖር እባካችሁ
አድቡ፣ ይሄ ነገር አይሆንም፣
እባካችሁ ከእምነታችሁ ውጭ የሆነ እና አንዳንዴ ደግሞ ማለት ነው ትልልቅ ሰዎች ህጻናት ልጆችን ይዘው ያለውና እሱም ደስ
ምን ችግር አለ እነሱ ከተስማሙ?
የ15 የ16 ዓመት ልጅ ከ70 ዓመት ሰውዬ ጋር።
አይ እንደዛ አይ እንደዛ ሳይሆን ለምሳሌ የ50ው ብር ካለው የ23ቷን ቢያገባ ምን ችግር አለ? ከፈለገች።
እሱማ እሱን እኮ አይደለም እያልኩ ያለሁት፣ ማግባት ሳይሆን ማባለጉን ነው እያልኩ ያለሁት።
ማባለጉማ ትልቅስ ብትሆን ለምን ያባልጋል?
No, ትልቋን የማባለግ እንትን አንድ አይደለም። Maturity by the way የሰው ልጅ ጭንቅላት at least ከ25 ዓመት በኋላ ነው fully mature conscious mind የሚጨርሰው መሰለኝ። እና ልክ ነው የሚል ነገር አለ። በቃ ትንሽዬ ልጅ አባብሎ በቃ ህፃን ልጅን ከረሜላ ሰጥተህ የሆነ ነገር እንደማድረግ ልክ አይደለም። እባክዎትን ይተው
ጋሼ፣ ለእርሶ
በእግዚአብሔር እጅ ነው ያሉ፣ በእግዚአብሔር እጅ ተይዘው ያሉ ሰውዬ ህጻናት ልጆችን ባያባልጉ እንመርጣለን። ምክንያቱም ልጆቹ እንትን ላይሉ እኔ አሁን
እንዳያስቀስፉን፣ መቅሰፍት ሚስማር እንዳያዘንቡብን።
አዎ፣ እና teenage ሴቶች ታላላቆችን መስማት ምናምን ጥሩ ነው። ፍቅር ውስጥም ዘሎ አለመግባት ብቻ ብዙ ነገር ከብዳል እድሜ።
ዛሬ መካሪ ሆነናል። እንግዲህ አፉ በሉን። ዛሬ ጨቀጨቅናችሁ፣ ሰው ቀርቶብን ነው። ምንም ማድረግ አንችልም።
ተቃጥለን ነው።
አፉ በሉን። ከኛ የቀረ እንግዲህ ፈጣሪ ይሙላው አይደለ? በአነሳነው ሀሳብ ላይ የምትጨምሪው ነገር አለ?
አይ ብዙም የለም ግን በቃ
ቃለ ሕይወት ያሰማልን። አየ ይቻምሽ፣ እናመሰግናለን። በሌላ episode እንገናኛለን። ይመቻችሁ። አልጨረስንም፣ አላሳረግነውም።